አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። በቸርነቱ በይቅርታው ለወገኖቹ መድኃኒትን ያደረገ ይቅር ያለን የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ ፈጣሪ ስለ ርኅራኄው ስለ ምሕረቱ ሁሉ ከዚህ ሰዓት ከዚህ ዕለትም ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ይቅር ባዩ አምላካችን እግዚአብሔር ወልድ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ እመ አምላክ ድንግል እግዝእትነ ማርያም ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀሉም ቅድስት ቤተ ክርስቲያንም እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ጾሞ ለማበርከት ያብቃን፣ ለብርሃነ ትንሣኤው በሰላም ያድርሰን፣ የሚያስተውል አእምሮን ያድለን። እኔም ተናግሬ እናንተም ሰምታችሁ ከንቱ እንዳንሆን አምላከ ቅዱሳን ይርዳን። ዛሬ ርዕሰ ጉዳያችን የሚሆነው በቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 2 ቁጥር 21 ላይ ባለው ኃይለ ቃል እንነጋገራለን። ኢትስረቁ ትብል አትስረቁ ትላለህ በሚል ጥቂት ነገሮችን ተነጋግረን ባጭሩ ወደ ነገረ ቅዱሳን ትምህርታችን እንገባለን ማለት ነው። ከሁሉ በሚቀድም ግን የመጽሐፍ ቅዱስ ክፍሉን በእግዚአብሔር ስም ላንብበው። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 2 ቁጥር 17 እስከ 25። ሮሜ 2:17 እስከ 25። አንተ አይሁዳዊ በኦሪት የምታርፍ በእግዚአብሔርም የምትመካ ከሆንክስ፣ ፈቃዱን የምታውቅ መልካሙንም የምትለይ ኦሪትንም የተማርክ ከሆንክ፣ አንተ የዕውሮች መሪ በጨለማም ላሉት ብርሃን እንደሆንክ በራስህ የምትታመን ከሆንክ፣ ሰነፎችን ልባሞች የምታደርግ ሕፃናትን የምታስተምር ጻድቅና የምትከብርበትን የኦሪት ሕግ የምታውቅ የምትመስል እንግዲህ ሌላውን የምታስተምር ራስህን እንዴት አታስተምርም? አትስረቁ ትላለህ፣ ነገር ግን አንተ ራስህ ትሰርቃለህ። አታመንዝሩ ትላለህ፣ ነገር ግን አንተ ራስህ ታመነዝራለህ። ወደ ጎልማሳ ሚስትም ትሄዳለህ፣ ጣዖትን ትጸየፋለህ፣ አንተ ግን ቤተ መቅደስን ትዘርፋለህ። በኦሪት ትመካለህ፣ ነገር ግን አንተ ራስህ ኦሪትን በመሻር እግዚአብሔርን ታቃልለዋለህ። እንደ ተጻፈም እነሆ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሳደባሉ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መጨረሻውን ኃይለ ቃል ልብ በሉት፣ ለምንነጋገርበት ነገር መሰረት ይሆነናል። እነሆ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሳደባሉ አለ ብርሃነ ዓለም ቅዱስ ጳውሎስ። ለምን እንደሆነ ወደ በኋላ እንመጣበታለን። ከሁሉ የሚቀድመው የአብይ ጦም መግቢያ ነውና ስለ አብይ ጦም ጥቂት መልእክት እናንሳ። ዛሬ እንደምታውቁት የሚናገሩትን ስለመኖርና ስላለመፍረድ ነው ጉዳያችን፣ እሱ ነው። አንደኛ የሚናገሩትን ሆኖ ስለመገኘት፣ የሚናገሩለትን ነገር ስለመኖር። ሁለተኛ በሰው ላይ ስላለመፍረድ እንማማራለን። ስለ አብይ ጦም ግን ጥቂት ነገር ልበል። የመጀመሪያው አብይ ጦም ከሰባቱ የአዋጅ አጧማት መካከል ጾሞች መካከል አንዱ ነው። አንዱ ብቻ ሳይሆን ቀዳሚው ነው፣ ትልቁ ነው። ብዙ አይነት ስም አለው። ጾመ ሁዳድ ወይም ጾመ ሁዳዴ ይባላል። ሁዳድ እንደምታውቁት ገበራርቱ ገበሬዎቹ ለገዢው በነፃ ስለ ገዢነቱ አገልግሎት ለመስጠት ያርሱለታል። የሁዳድ እርሻ ይባላል። እኛም ለገዣችን ለጌታ ስለምንጾመው የሁዳድ ጾም ይባላል። ጾም አብይ ወይም አብይ ጾም ይባላል። ታላቅ ጾም፣ ታላቅ አምላክ ስለ ጾመው። ጾመ አርባዓ ይባላል። 40 ጾም፣ 40 መዓልት 40 ሌሊት ጌታ ስለ ጾመው። ከዚያ ውጪ ጌታ ድል ስለነሳበት አጋንንትን የድል ጾም፣ ለእኛ ስለካሰበት የካሳ ጾም፣ ስራውን ስለጀመረበት የስራ መጀመሪያ ጾም፣ የተለያዩ ስሞች አሉት ጾም። እንደገና አሁን ያለንበት ሳምንት ዘወረደ ይባላል። አምላከ ሰማያት መውረዱን ለማሰብ። ጾመ ሕርቃል ይባላል። ለሕርቃል አባቶቻችን የጾሙትን መታሰቢያ በማድረግ። ጾመ ሐዋርያት ይባላል። ቅዱሳን ሐዋርያት አስቀድመው ስለጾሙት እቺ የመጀመሪያዋ ሳምንት። አንዳንዶቹ የእግዚአብሔርን ቀለም ወይም የቅዱስ ያሬድን ቀለም ይዘው ሙሴን የሚሉም አሉ። ይሄ ሳምንት የተለያየ ስያሜ አለው። ወጣም ወረደም ሳምንቱ መጀመሪያ ነው። በዚህ ሳምንት ሰዓታት ይቆማል፣ ኪዳን ይደረሳል፣ ታምራት ይነበባሉ፣ ቅዳሴ ይቀደሳል፣ ምህላም ይደረሳል። በዚህ ሳምንት የማይኖር ስብሐተ ነግህ ነው። እንደ ጋራ ማለት ነው። የሚያደርሱም ይኖራሉ። ስብሐተ ነግህ ዓመት እስከ ዓመት የማይቋረጥባቸው ገዳማት፣ አድባራት አሉ። ለአብይ ጾም የሚያደርሱ ግን አብዛኞቹ ስብሐተ ነጉን የቅድስት ጀምረው 40 ቀን ስለሆነ የሚቆዩ የቅድስት ጀምረው የቅድስት ሰኞ ጀምረው የተጽዕኖ ዓርብ ይጨርሳል። 40 ቀን። ከዛ ውጭ ስለ አብይ ጾም እንድናውቀው የሚያስፈልገው ነገር በአብይ ጾም ላይ የተከለከሉ ነገሮች አሉ። የመጀመሪያው ትልቁ ነገር ዓመቱን ሙሉ የተከለከልነው አብይ ጾም ደግሞ በተለይ የምንከለከለው ኃጢአት ነው። ደህና ዋላችሁ? እንዴት ዋላችሁ? ዓመቱን ሙሉ የምንከለከለው ምንድን ነው? ኃጢአት። የበለጠ ደግሞ በአብይ ጾም እንከለከላለን። ኃጢአት፣ የኃጢአትን ዘር በሙሉ። ዛሬም አንዱ ርዕሳችን እንድንጠነቀቅበት ያስፈልገው ጉዳይ ስለሆነ ከዛ ውጭ በአብይ ጾም እንደ ሌሎቹ አጽዋማት 9 ሰዓት መብላት የለም። አቅሙ ላለው ለሚችል እንደዚህ የምለው አይ አቅም የለኝም ብለህ ተነስተህ እንድትበላ ግን አይደለም። ተነስተሽ እንድትበይ ግን አይደለም። አቅም መኖር አለመኖርህን ከእግዚአብሔር ይታዘባል። አንተ ሰው ልታታልል ትችላለህ። የነፍስ አባት ናቸው። እንግዲህ አንድ ሰው ለምሳሌ እንደምታውቁት ይሄ ሳምንት እስከ 12 ነው። ከሰኞ ጀምሮ እስከ ተጽዕኖ ዓርብ ድረስ ወይም ደግሞ ከሆሳዕና በፊት እስካለችው ዓርብ ድረስ እስከ 11 ሰዓት ነው። ከሰሙነ ሕማማት ሰኞ ጀምሮ እስከ ሐሙስ ድረስ እስከ ምሽት 1 ሰዓት ነው። ከዓርብ በኋላ የምታውቁት ነው። ዓርብ ምሽት ተበልቶ እዚያ በኋላ እሑድ ነው። ነገር ግን ለሚቻለው ብለን የምንል የማይችል ይኖራል። እዛኛው ጉባኤ ለነበራችሁ ተናግሬያለሁ። ለምሳሌ ነፍሰ ጡሮች በተለይ ቀናቸው የደረሰ፣ ለምሳሌ በአካባቢው አባባል መጫት የሚባል አለ አይደለም፣ የምታጠባ ሴት፣ ለምሳሌ በጣም ከባድ ሕመም ውስጥ ያሉ ድውያን፣ ለምሳሌ ከመጠን በላይ የሆነና ኃይልን የሚጨርስ ስራ የሚሰሩ፣ እነዚህም ራሳቸው በእግዚአብሔር ኃይል መጦም ይችላል። ካመኑበት መጾም ይችላል። እናቶቻችን እንደ ነገ ሊወልዱ እንደ ዛሬ ይጾሙ ነበረ። እንደ ዛሬ ወልደው እንደ ነገ ይጾሙ ነበር። እምነት፣ ፍጹም እምነት ስላላቸው። ግን የነፍስ አባት ለእንደነዚህ አይነት ሰዎች መፍቀድ ይችላል። የተለያየ ችግር ያለበት ካለ የነፍስ አባትን ማታለል ደግሞ ጥሩ አይደለም። ምክንያቱም የነፍስ አባት በአንጻሩ የእግዚአብሔር እንደራሴ ነው። ስለዚህ ስርዓተ ጾሙ ይሄ ነው። ይሄ ነው። እዛኛውም ጉባኤ ተናገር ያለው እዚህም ልድገምላችሁ። ከቅዳሴ በኋላ እንዴት ብለን እንጹም የምትሉ ከቅዳሴ በኋላ አትጹም የሚል ሕግ የለም። ለቆረቡ ብቻ ነው የሚከለከለው። ስጋውን ደሙን የተቀበለ ሰው ከቆረበባት ሰዓት ጀምሮ አይጾምም። ስጋውን ደሙን የተቀበለ ሰው ብቻ። እንደ ሌሎቻችን አስቀድሰን እንዴት ነው ብትሉ ጸበል አትጠጡ። ጸበል ከጠጣህማ ጾም ሻርክ። ስለዚህ ጸበሉ ተቀብለህ ሰዓቱ ሲደርስ መጠጣት ነው። አቅም የማይችል ከሆነ እዚያው ላይ ልጠጣው ትችላለህ። እንግዲህ እሱን ነፍስ አባት ጋር ተነጋግረህ። ከቅዳሴ በኋላ ሳይሆን ከስጋው ደሙ በኋላ ነው ጾም የተከለከለው። ምክንያቱም ያልተቀበለ ሰው መጾሙ ግዴታ ነው። ከተቀበልክ ግን ከዛ ከጾሙ ቁርባኑ ይበልጣል።
በጾም ከምታገኘው ዋጋ ይልቅ በስጋው በደሙ የምታገኘው ዋጋ ከፍ ያለ ነው። እሱን አደራ ለማለት እንወዳለን። ከዛ ውጭ የሚጠየቅ ጥያቄ በአብይ ጾም ጸበል መጠመቅ አለ ወይ ብላችሁ ለምትሉ አለ። ግን መጠመቅ የሚቻለው ከ11 ሰዓት በኋላ ብቻ ነው። የተለየ በሽታ እኔ ስርዓት ነው የምናገረው። ትኖርበታለህ ወይ ሌላ ጉዳይ ነው። አንድ ሲደመር አንድ ስንት ነው? እንዴት ዋላችሁ? አንድ ሲደመር አንድ ስንት ነው? ይህንን የመናገር ያክል ነው የምናገረው። ትሰራዋለህ አትሰራውም ሌላ ጉዳይ ነው። ነገር ግን የተለየ በሽታ በጣም ህመም የሚያስጨንቀው በካህናት በአበው በሊቃውንት የተፈቀደለት ሰው ካልሆነ በቀር በጾም ጠዋት መጠመቅ አይቻልም። ምክንያቱም ከተጠመቅክ በኋላ ጾም የለም። ጾም ያሽራል። ጥምቀት፣ መጠመቅ፣ መጸበል ጾም ያሽራል። ምክንያቱም በሁለት ምክንያት፣ አንደኛ ሰውነታችን እንደምታውቁት ወንፊት ነው፣ ቆዳችን ክፍት ነው፣ በሰውነታችን ውስጥ ይገባል። በዚህ ምክንያት ውሃ ከመጠጣት በላይ ሰውነትህ ኃይልን ያገኛል። ሁለተኛ ነገር የሰው ልጅ ሲታጠብ ሰውነቱ ልምላሜ ያገኛል፣ ደስ ይለዋል። ጾም ደግሞ ደስታ ነው ወይስ ሐዘን ነው? ስለዚህ በጾም ሰዓት የምግብ ሰዓት ሳይደርስ መጠመቅም ሆነ ገላን መታጠብ ለድውያን ወይ የተለየ ችግር ላለባቸው ለተፈቀደላቸው ካልሆነ የለም። ይሄ ቤተክርስቲያን ስርዓቱ አይደለም። ግን በሁሉም የጸበል ቦታዎች ይመስለኛል መቼ ነው የሚያጠምቁት? ጠዋት። እንዲያውም ባለፈው ሳምንት አንዱ መጥቶ ዝግ አይደለ፣ ከ5 ከ6 ሰዓት በኋላ ጸበሉ ሁሉ ምንድን ነው? ዝግ ነው። ስለዚህ ሌላ አማራጭ ግዱን መጠመቅ ካለብህ ወይ ከነፍስ አባት ጋር ተነጋግረህ እስከ 9 ከሆነ አቅምህ 9 ሰዓት ላይ እንዲያጠምቁ፣ 10 ከሆነ 10፣ 11 ከሆነ 11፣ 12 ከሆነ 12 እንዲያጠምቁ ማድረግ። ምክንያቱም ይሄ ስርዓት ነው። በልማድ ልንተወው የምንችል ስለተለመደ አይ ብለን የምንተወው አይደለም። መስተካከል የሚችል ከሆነ በጣም ቀላል ነው። የእኛ ስንፍና ነው እንጂ ለምሳሌ ጥምቀተ ክርስትና ሲደረግ አይታችሁ ከሆነ ብዙ ጊዜ በምንድን ነው? በመድፈቅ ነው ወይስ በማፍሰስ ነው? በማፍሰስ ነው አይደለም? ይሄ በመከራ ዘመን ነው፣ የተከለከለ አይደለም፣ ግን በመከራ ዘመን ነው። ሰዎች ከመከራ የተነሳ ሩጫ ላይ በሆኑበት ጊዜ ሕፃናት ልጅነት፣ አዳዲስ ተጠማቂዎች ልጅነት እንዳያልፋቸው አበው ምን ስርዓት ሰሩ? ውሃ ቢጠፋ ምን አድርጉ? አፍሱበት። እንኳን ማፍሰስ እንደዚህ ተቀብሎም ረጭተው ያጠምቋቸው ነበር። ምክንያቱም የመንፈስ ቅዱስ ስራ ረቂቅ ነው፣ እሱ መሐሪ ነው ያውቃል። እኛ ግን ማድረግ እየቻለን የክርስትና ቤቶቻችን ላይ ስራዬ ብለን ገንዳ አዘጋጅተን ሕፃኑን ብቅጥልም ማስደረግ የሚችል አቅም ያለው አድርገን በታች ቀዳዳ ሰርተን ወደዚያ ደግሞ ገንዳ ነገር አዘጋጅተን መግቢያ፣ ምክንያቱም ሕፃናት የተጠመቁበትን ማየገቦ መልሶ ለሌላ አገልግሎት ማዋል ተገቢ አይደለም። እንደዚህ ማድረግ ይቻላል። እኛ በዚህ ጉዳይ አባቶቻችን አለ የምንወቅሰው። ዛሬ የወቀሳ ቀን አይመስለኝም። ዛሬ ርዕሳችን ምን ብለናል? አትስረቁ ትላለ ኢትስርቁ ትብል ርዕሳችን እሱ ነው። አለመፍረድ እና የሚናገሩትን ሆኖ መገኘት ነው። ሁሌ ከምንተች አንዳንዴ መስራት ጥሩ ነው። ሁለተኛው ማድረግ የምንችለው በአጽዋማት ጊዜ፣ ይሄ በነገራችሁ ላይ በአብይ ጾም ብቻ አይደለም፣ በማንኛውም የጾም ሰዓት ላይ ጸበል መጠመቅ የሚቻለው 9 ሰዓት በኋላ የተለየ ችግር ከሌለ በቀር። ይሄ ስርዓት ነው። ይሄ አበው ያቆዩት ትውፊት ነው። ይህንን ማስተዋል በጣም ይገባናል። አብይ ጾም ላይ አንዱ የምናስተዋል። ሌላ አብይ ጾም ላይ የማይደረግ ነገር ከበሮ ነው። ከበሮና ጸናጽል ይቀመጣሉ። ቢያንስ በሁለት ምክንያት ነው የሚደረገው። አንደኛው ከበሮ እና ጸናጽል የምስጋና ነዋያት ቢሆኑም እነሱ ሲጨመሩ ተድላ ደስታን የመፍጠር አቅም አላቸው። ሰውነትን የማወዛወዝ ውስጥ ላይ ገብተው ደስታን የመፍጠር አቅም ስላላቸው የሐዘን ወር ስለሆነ በከበሮና በጭብጨባ አናመሰግንም። ምስጋናችን ያኑ ምስጋና ያለ ከበሮ ያለ ጸናጽል እናደርገዋለን። ስብሐተ ነግም ሲቆም በመቋሚያ ነው። ጽፋት አለ አልፎ አልፎ በጽፋት የሚሆን ከበሮና ጸናጽል የለም። አንደኛው ይሄ ነው። ሁለተኛው ከበሮውም ጸናጽሉም የድነታችን ምሳሌ ነው።
ጌታ ገና ለካሳ ስለሆነ አብይ ጦም ወደ ቆሮንቶስ በረሃ የሄደው ድህነታችን ሊፈጸምልን ነው ብለን ተስፋ እንድናደርግ ኋላ ጨርሶ እንደገና አንድያውን በጊዜው እስክናገኘው ድረስ ለምሳሌነቱ ከበሮ የጌታ ምሳሌ ስለሆነ ጌታ ሕማማትን መቀበል ስላልጀመረ ገና፣ ምክንያቱም ከበሮን የምንደበድበው እንዲህ መቱ እያልን ነው። ጌታችንን በትንሹ በዚህ በጠባቡ ስንመታው ጥፊውን ነው፣ በሰፊው ስንመታው ደግሞ ዱላውን ነው። እንዲህ መቱ እያልን ነው። በተደጋጋሚ ከበሮ ስትመቱ አትዝለሉ፣ አትሽከርከሩ ምንለው ለዚያ ነው። እናንተ ፈሪሳውያን ጸሐፍትን አትምሰሉ፣ እያዘናችሁ ቢቻል ከበሮ ሲቆረቆር ከእንባ ጋር። ደህና ዋላችሁ። ከምን ጋር? ከእንባ ጋር ሸብረክ እያሉ እየሰገዱ እዚያው ላይ ሸብረክ እያሉ ብድግ እያሉ እንደው አበይት ሊቃውንት አሉ። በጎጃምም በሸዋም በጎንደርም በኦሮሚያም በትግራይም በሌላውም የኢትዮጵያ ክፍል በሙሉ አሉ። ይህንን ስርዓት ማሳየት የሚችሉ ግን ማን ይሰጣቸዋል እድሉን? ስለዚህ ከበሮና ጸናጽል የለም። ግን እግረ መንገዱን በሚያሳዝን ሁኔታ ሁለት ነገር ታያላችሁ። የሰዎች ቤት ላይ ብዙ ጊዜ ዘለሰኛ ነው የሚከፈተው። ደህና ዋላችሁ። አረ እንዴት ዋላችሁ? ምንድን ነው የሚከፈተው? ዘለሰኛ። ዘለሰኛ ላይ ተቃውሞ አለኝ። ዘለሰኛውን በየቤታችን ዘለሰኛ ከፍተን የምናስጮህላቸው ሰዎች ዛሬ አልተችም ብዬ ነበር፣ ግን አይለቀኝም። ዘፋኞች ናቸው። ደህና ዋላችሁ። ምንድን ናቸው? ዘፋኝ አዝማሪዎች ናቸው። ለ2 ወር ገበያቸው ስለሚዘጋ አብዛኞቹ ጭፈራ ቤት ስለሚዘጉ ፊታቸውን ወደ ምን ያዞራሉ? ወደ መዲናና ዘለሰኛ። አንደኛ ነገር እግዚአብሔር ባጣ ቆይኝ ነው። ቤተ ክርስቲያን ባጣ ቆይኝ ናት። ሁለተኛ ነገር ኃጢአትና መስዋዕት ተደባልቆ ይቀርባል። ያው መሰንቆ ራሱ እኮ ለኃጢአት መስዋዕት ሲሰዋበት የኖረ እኮ ነው። እሱ መጥቶ እኮ ማገልገል አይችልም። ቤተ ክርስቲያን ላይ አገልግሎት የሚሰጥበት ለእግዚአብሔር የተለየ ነገር ብቻ ነው። ቅዱሳት ነዋያት ነው የሚባሉት። የተቀደሰ ዕቃ ነው። እዛ ስትዘፍንበት ስትጨፍርበት ኖረ መጣ። እንዴት ብሎ እዚህ ዘለሰኛ ይሰራበታል? እንዴት መዲና ይዘመርበታል? ይህ ስህተት ነው። ግን አልፎ አልፎ አሉ። በተለይ መደበኛዎቹ በመዝሙር የምናውቃቸው ወይ ዘማሪያን የምንላቸው አሉ አይደል? በየመካከሉ ዘለሰኛ ያላቸው ለምሳሌ ዲያቆን ቴዎድሮስ ዮሴፍ ላይ አለ አይደል ዘለሰኛ። እንደሱ የንስሐ መዝሙሮች አብዛኞቹ የወንድማችን የይልማ የኪነ ጥበብ እንዳለ በሙሉ የማርታ እንዳለ በሙሉ የነፋንቱ አለ አይደል? እነዚህ የራሱ የዲያቆን ቴዎድሮስም አለው አይደል? የንስሐ ሙሉ እነሱ እንጂ ያ ዘፋኝ ናምን ነው ናምን ነው እያለ የሚጮኸውን እኔ አስቀምጡት። ምክንያቱም አመቱን ሙሉ ሲዘፍን ኖሮ ነው አሁን መጥቶ ናምን ነው የሚለን። የእሱን ናምን ነው አንፈልግም። ናምን ነው እኛን ነው ፈጣሪ ነው። ለሁለቱም አይሰራም። እኛንም ኑ ቢለን አንሄድም፣ ፈጣሪን ና ቢለው አይመጣም። መጀመሪያ ስጋ ከአንጽሕ ሊተ ብሏል። ስጋህን አዘጋጅልኝ፣ ስጋህን ንጹሕ አድርግልኝ ብሏል። ምስጢሩ በነገረ ሃይማኖት ለሌላ የሚተረጎም የቅዱስ ዳዊት ኃይለ ቃል ቢሆንም በቀጥታው ደግሞ ስጋህን አንጻልኝ ብሏል። ስለዚህ የንስሐ መዝሙሮች እኔ ግን ተቃውሞ የሱ ብቻ አይደለም። ብዙዎቻችሁ ከበሮ ያለው መዝሙር አትሰሙም። ይሄ ተገቢ ነው። ዘፈን ግን ትሰማላችሁ። እኔ የሚያስገርመኝ እሱ ነው። ዘፈን የምትሰሙባቸውን መንገዶች ሁለት ናቸው በዋነኝነት። አንደኛው PC ላይ ኮምፒውተር ላይ ካልሆነ ሞባይል ላይ አለ። እስቲ እንዲያው ማንም ወደ ማንም ዞር ብሎ እንዳያይ፣ ማንም ወደ ማንም ዞር ብሎ እንዳያይ፣ ሞባይሉ ላይ ሙዚቃ ያለው ሰው እስቲ እጃችሁን አውጡ በደንብ። ኧረ በወላዲተ አይ መብርሃን በሉ አውርዱ። ተባረኩ፣ ተባረኩ። ስለ ዘፈኑ አይደለም እውነቷን ስለተናገራችሁ። እሺ Delete እናድርገው፣ እናጥፋው ወይስ ይቅር? ዝም አላችሁ? ይጥፋ ወይስ ይቅር? ንገሩኝ እንጂ። እሺ፣ እኔ መዝሙር ልዘምር ነኝ። እናንተ አሁኑኑ እጃችሁ ላይ የያዛችሁ አውጡና አጥፉልኝ። አሁኑኑ አጥፉት። መቼም በ folder ተጠራቅሞ ቁጭ ብሎ ነው ያለው። እንተዋወቃለን። በሉ አውጡ፣ ፈጠን በሉ። እስከምዘምር ድረስ በደንብ በደንብ አደራ አደራ። ድሮ ለመግቢያ ስንለው የነበረውን መዝሙር እኔ እያልኩኝ ማህበረነ ዮም ድንግል ባርኪ እያልኩኝ አጥፉ በደንብ። ትእዛዙ የኔ እንዳይመስላችሁ። እኔ አንድ ተራ ሰው ነኝ። በጣም ተራ፣ ከተራነትም ያለፍኩ ሰው ነኝ። ትእዛዙን የኔ አታድርጉት። ሰላም ለኪ እንዘ ንሰግድ ንብለኪ ንብለኪ፣ ሰላም ለኪ እንዘ ንሰግድ ንብለኪ ንብለኪ፣ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም፣ ባርኪ ድንግል ባርኪ። ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም፣ ባርኪ ድንግል ባርኪ። አጠፋችሁ? እስኪ እንደው ስለ እውነት እስኪ ያላጠፋችሁ አሁንም ድጋሚ አውጡ። ሁሉም አጥፍቷል። እኔ ተናግሬያለሁ ማለት እኔን ተውኝ፣ እኔን እርሱኝ። ፈጣሪን እንፍራ፣ ፈጣሪን እንፍራ። እግዚአብሔር አምላካችን የማምላክ ድንግል ማርያም ጣዕሟን ፍቅሯን ያሳድርብን፣ ከማንመለስበት ክፉ ስህተት ይሰውረን። ምክንያቱም የእግዚአብሔርን ንዋያተ ቅድሳት ከአጋንንት መሰዊያ ጋር መቀላቀል ነውር ነው። እኛ የማን ነን? እኛ የማን ነን? ዘፈን የእግዚአብሔር ነው የአጋንንት? ስለዚህ ለምንድን ነው እኛ የእግዚአብሔር ከሆነን የአጋንንት የሆነውን ነገር ይዘን የምንዞረው? የአጋንንት የሆነውን ነገር የምንሰማው? ወንድሜ ሆይ፣ እህቴ ሆይ፣ ትናንት የማንቂያ ደወል እያልክ አዲስ አበባን ስታጥለቀልቅ የነበርከው ወንድሜና እህቴ፣ በቀደም የሆነ ኮንሰርት ላይ ሲዘል ያመሸው እስላሙ ይመስላል ጴንጤው? ኦርቶዶክሳዊ አይደለም? ሲዘል ያመሸው መስቀል አደባባይ ላይ፣ ያውም መስቀል አደባባይ ላይ እንደዚህ ሆኖ ምንድን ነው ምሕረት ያለው? ለዛ እኮ ነው ኧረ ተረጋጉ፣ ረጋ በሉ፣ ሰው አትከተሉ። እድሜ ልክህን በቤተ ክርስቲያንም ቢሆን ሰው ስለምትከተል ነው ወጥተህ ሰው ተከታይ የሆንከው፣ ዘፋኝ የምታመልከው። ቴዲ አፍሮ ስለዘፈነው እኮ ጽድቅ አይሆንም ወንድሜ። እሱም የአጋንንት መስዋዕት አቅራቢ ነው። ወደድክም ጠላህ። ክንፍ ያለው መልአክ አይደለም። ቅድስና ያለው ሰው አይደለም። ምንም አይደለም። እንደ ሰው አክብረው፣ እንደ ኢትዮጵያዊ አክብረው። አይበቃም? ሰሞኑን ያን ተከትሎ ቀላል ቁጥር የሌላቸው ኦርቶዶክሳውያን profile picture ኣቸው እሱ ሆኗል። እህቶቻችን ይፈቱ ቀረና ቤተ ክርስቲያን ላይ የሚደርሰው ጫና ይቅለል ቀረና አሁን ምን ሆነ? የአንድ ዘፋኝ ፎቶ። ዘፈን እንትና ሲሰራው ኃጢአት፣ እንትና ሲሰራው ጽድቅ ሊሆን አይችልም። ጽድቅ ከሆነ ሁሉም ጽድቅ ነው። ኃጢአት ከሆነ ሁሉም ኃጢአት ነው። ስለዚህ ወገኔ ሆይ፣ አይደለም በአብይ ጾም ጨርሶ ዘፈንን ካንተ አርቅ። ወገኔ ሆይ፣ ኃጢአትን ካንተ ካላራካት ነገር እየከፋ ነው የሚሄደው። እኔ በእውነት ዛሬ ዛሬ የአባቶቻችንን ትዕግስት እያደነኩ ነው። የቁጣ ስሜት ሁሉ ከሰውነታችን እየተሟጠጠ እያለቀ ነው። ቁጡ ሰው ቁጣው ከሰውነቱ የሚሟጠጥ ተስፋ ሲቆርጥ ነው። በጣም ከፍተኛ ተስፋ መቁረጥ እየተሰማን ነው። አንዳንድ ጊዜ ለምንድን ነው ግን ቆሜ የማስተምረው?
ለምንድን ነው የምጮኸው? ምክንያቱም ዛሬ የመረጥኩት ርዕስ ለራሴ ዘለፋ ነው፣ ለማንም አይደለም። ለራሴ ዘለፋ ነው። ምን ላደርግ ነው ግን እዚህ የምቆመው? ምን ፍለጋ ነው? ሰማያዊ ዋጋ ፍለጋ ነው? ለሱ ባላስተምር ይሻለኛል እኮ። ቅዱስ ያዕቆብ ወኢይኩኑ ብዙኃን መምህራን እምውስቴትክሙ ብሏል። በያዕቆብ መልእክት ዛሬ ያከበርነው ቅዱስ ሐዋርያ በምዕራፍ 4 ቁጥር 1 ላይ ወይ ምዕራፍ 3 ቁጥር 1 ላይ ከእናንተ ብዙ መምህራን አይኑሩ። ዘንድሮ የማስተማሪ መብዛት ነው ቤተክርስቲያንን በጣም የፈተናት። ብንሰማማ ጥሩ አይመስላችሁም? ከሚመጣው ነገር እንድንድን ትንሽ ብንጠነቀቅ መልካም አይመስላችሁም? ከዚህ በላይ ነገሮችን በገዛቻችን ባናቅፈው ጥሩ አይመስላችሁም? በየቀኑ የምሰማውን ነገር፣ በየቀኑ የምንሰማው ነገር፣ የምሰማው የምንሰማው ምላችሁ እናንተን አይመለከትም። የምንሰማ ሰዎች እንሰማለን። ከሌላ ከመንፈሳዊ ጸጋ ጋር አታያይዙት። ዕዳ ሆኖብን የምንሰማው ነገር አለ። በጣም የሚያሳስብ፣ በጣም የሚያስፈራ፣ በጣም ከባድ የሆነ፣ ብነግርህ የማይገባህ ወይ ለጊዜው ደንግጠህ ቆይተህ የምትተወው ነገር ነው። ኧረ ተው፣ ኧረ ተው። እስኪ በሞቴ አንድ ጉባኤ ልጋብዛችሁ። ማስታወቂያ ተመልክታችኋል። ዓርብ ዓርብ የኔታ መጋቤ ብሉያት ወሐዲሳት አባ ገብረ ኪዳን ዓርብ ዓርብ ጉባኤ አባ ጃሌ ተክለ ሃይማኖት ጉባኤ ሊጀምሩ መሆኑን ሰምታችኋል። ተማሩ እስቲ እንማር። እኔ በእውነት ዓርብ ዓርብ እኔ የማስተምርበት ጉባኤ የምትመጡ ልጆችም ቢሆን እሳቸው ብትሄዱ እመርጣለሁ። ችግር እንዲያው እሳቸው ሄዳችሁ ተማሩልኝ እንጂ እኔ የማስተምርበት እዛ ያለው ጉባኤ ባዶ ይሁን ችግር የለውም። ሁለት ሶስት ልጆች ይዤ መላውን አድርሼ እሄዳለሁ። ችግር የለውም። ዋናው እናንተ ተምራችሁ ተለወጡ። ይኸው ግብዣ እየጋበዝኩ ነው። አባጃሌ ዓርብ ዓርብ 11 ሰዓት ከ40 ላይ ከአባታችን ሄዳችሁ ተማሩ። ወር በገባ በአምስት በአምስት ከየኔታ ሊቀ ሊቃውንት እዚሁ አዳራሽ ተማሩ። እንማር። ኧረ ተው። ያለፈው ሳምንት እንኳ ያየሁትና የሰማሁት ነገር ይከብዳል፣ ይከብዳል። ተው ተው ተው። እችን ቀላሏን ነገር ዘፈን ከሞባይል ማጥፋት ካልተሳካልህ ካልተሳካልሽ ወርድ ከራሴ ሞኝ አትሁን። አንተ ሞባይል ላይ ያለውን ዘፈን ስላጠፋ ለዮርዳኖስ ሳንቲም አይከፍሉ፣ ምንም አላገኝም። እኔ ከጥቅም ጋር አታያይዘው፣ ምቀኝነትም አይምሰልህ። አንተ ዘፈን ብታዳምጥ earphone ጆሮ ላይ በሰካባት ደቂቃ ጆሮ ላይ ያሉ ጀርሞች 700 እጥፍ እንደሚጨምሩ የሕክምና ባለሙያዎችን ጠይቃቸው። Earphone ስትሰካ እዚህ ጆሮ ላይ የምትመለከቱት ጥጥ ሞባይል ባመጣው ሱስ የመጣ በሽታ ነው። አሁንም ከባድ፣ አሁን ማናገር አንችልም። አሁን ሞባይል ጆሮ ላይ አስጠግቶ ማናገር ከባድ ሆነ። ጌጥ እየመሰለን ብዙ ነገር አልፈናል። ስለዚህ ጉዳይ ስለ ራሴ መናገር ፈልጌ አይደለም። አይምሰልህ። ዘፈን ስላዳመጥክ የምታገኘው ምንም ነገር የለም። ራስን የባሰ ወደ አጋንንታዊ ባህር ውስጥ ከማስጠም በቀር አደራ እላለሁ። በተለይ ይችን አብይ ጾም እስኪ እንጠቀምባት። በሞቴ እንዲያው ምን ያለበት ቦታ እንገኝ፣ ጉባኤያትን እንሳተፍ፣ ቅዳሴ እናስቀድስ፣ ከቻለን ሰዓታቱን፣ ኪዳኑን፣ ታምሩን እናድርስ። ይህ አደራ መልእክቴ ነው። እግዚአብሔር አምላካችን በእውነት ማስተዋሉን ይስጠን። ወደ መደበኛው ትምህርታችን እንመለስ። ቅዱስ ጳውሎስ ብርሃነ ዓለም ለሮሜ ሰዎች የጻፈላቸው መልእክቱ ከመልእክቶች ሁሉ ቀድሞ በሰልፉ የመጀመሪያ ቦታ ላይ ሰለስቱ ምዕት እንዲቀመጥ አድርገውታል። በጣም ጽኑ ጽኑ መልእክት ያለበት ነው። ለማስታረቅ ተብሎ የተጻፈ ነው። ለዚህ ለሮሜ መልእክት መጻፍ ምክንያት የሆነችው እናታችን ቅድስት ፌቤን ናት። ፌቤን ይህቺ በክርንክራኦስ ቤተ ክርስቲያን የተገኘች አማኝ፣ ደግ፣ ጸሎተኛ፣ ለወንጌል አገልግሎት የምትተጋ፣ ለቤተ ክርስቲያን ሀልዎት የቆመች፣ ኋላም በቤተ ክርስቲያን በሴቶች ላይ እመምኔትነትን እስከ መሾም የደረሰች ደግ እናት ናት ቅድስት ፌቤን። ፌቤን፣ ፌቨን ሳይሆን ፌቤን ነው። ይቺ ቅድስት እናት ኋላ መጨረሻ ላይ ቅዱስ ጳውሎስ አደራ አደራ ብሏቸዋል፣ እንዲቀበሏት እንዲያስተናግዷት። ይህች እናት ቅዱስ ጳውሎስ በእስር ሳለ ከነበረችበት ቦታ ተነስታ በእግሯ ደክማ ለቤተ ክርስቲያን ሕልውና፣ ያኔም መከራ ነበረ፣ ዛሬም መከራ አለ። ያኔም ችግር ነበረ፣ ዛሬም ችግር አለ። ልዩነቱ ያኔ ቅዱስ ጳውሎስ ነበረ። ያኔ ችግሩን ለቅዱስ ጳውሎስ መንገር የምትችል ቅድስት ፌቤን ነበረች። ዛሬሳ ሄዳ ነገረችው። እረ የእግዚአብሔር ወዳጅ የቤተ ክርስቲያን መምህር ቅዱስ ጳውሎስ እባክህን ድረስላት ለሮሜ ቤተ ክርስቲያን። ምነዋ ምን ሆነች? አይሁዳውያን በአንድ ወገን፣ አረማውያን በአንድ ወገን ሆነው ተሳልፈው ሲጣሉልህ ይውላሉ፣ የአጋንንት ማደሪያ ሆነዋል ብላለችው። አሕዛብ በጥበባቸው ይመካሉ፣ በጉልበታቸው ይመካሉ። አይሁድ ስርዓት ሕግ አለን፣ ሎሙ ሕግ ወሎሙ ስርዓት፣ ሕግም ስርዓትም ያለን እኛ እኮ እግዚአብሔርን ቀድመን ያወቅን እያሉ ይመካሉ። የሁለቱም ከንቱ ነው። መመካትም ከንቱ ነው፣ ጥበበኛም ከንቱ ነው፣ አዋቂነትም ከንቱ ነው። እግዚአብሔርን መፍራትና ትህትና ግን ይበልጣል። ስለዚህ ሲያስታርቃቸው ቅድም ያነበብናት ሮሜ 2:17 እስከ 25 ድረስ ያለችው አይሁዳውያንን በተመለከተ ብቻ የተነገረች ናት። የአሕዛብን እንተው። እኛ ብዙ ጊዜ አይሁዳውያንን ነው የምንመስል። አይሁዳውያን ብዙ ጊዜ ማንን ነው የምታመልኩ ሲባሉ ማንን ይላሉ? ንገሩኝ እንጂ እናንተ ማንን ነው የምታመልኩ? ግን እውነት ነው። ማምለክ ምንድን ነው? ማምለክ ምንድን ነው? ሰቡት እስኪ። አንተ ኢትዮጵያዊ ዜጋ መሆን የሚታወቀው ኢትዮጵያ ውስጥ ያሉ ሕጎችን ስታከብር አይደለም? አይደለም እንዴ? ነው እኮ። ሕጉን ካላከበርክ መጀመሪያ ትታሰራለህ፣ ትቀጣለህ። ከመጠን በላይ ስትሄድ ዜግነትን ትቀማለህ በሕግ። በመንፈሳዊ ዓለምም እንደዛ ነው። ሰማያዊ ዜግነትን ትቀማለህ። በከንቱ እግዚአብሔርን አመልክሃለሁ እያልክ ራስህን አታታልል። እግዚአብሔርን የማታታልለው ማንን ነው የምታታልል? ራስህን ነው የምታታልለው። አይሁዳውያን እግዚአብሔርን የሚያመልኩ ይመስላቸው ነበረ። አጓጉል ይመካሉ፣ አጓጉል ይመካሉ። እዚህ አካባቢ ያለ ሰው ኧረ ተው መከራ እየመጣ ነው፣ አሕዛብ ሊያጠፏት ነው ቤተ ክርስቲያን ብሎ ሲሉት ግድ የለም እግዚአብሔር አለ ይላል። ማን አለ? እንዴት ዋላችሁ? ምስራቅ ሐረርጌ እግዚአብሔር የለም? ሶማሌ ክልል እግዚአብሔር የለም? አጣዬ ላይ እግዚአብሔር የለም? ቤኒሻንጉል ላይ እግዚአብሔር የለም? ያ ሁሉ ቤተክርስቲያን ሲቃጠል የለም እንዴ? ግራኝ አህመድ ሰሞኑን ትናንት ነው ግራኝ አህመድ የተገደለበት እዚህ ዘንተራ ግራይበር ላይ ግራኝ አህመድ ያን ሁሉ ሺህ ቤተክርስቲያን ሲያቃጥል እግዚአብሔር አልነበረም? እና እግዚአብሔር አለ ችግር የለውም ትለኛለህ? በአንተ ኃጢአት ምክንያት ቤተክርስቲያን እየተቃጠለች ግድ የለም። ይሄ ድንቁርና ነው፣ አለማስተዋል። ለዛ ነው ራስህን አምላኪ መጽሐፍ የሌለ የአምልኮ መልክ አላቸው፣ ኃይሉን ግን ዘንግተዋል። የአምልኮ መልክ ብቻ እኮ ነው ያለን፣ አምላኪ የሚመስል ትውልድ፣ አምልኮ ግን ፈጽሞ የሌለው። ስለዚህ እኛ አይሁዳውያንን ስንመስል የአይሁድን ዘለፋ ለራሳችን እንውሰደው። አንተ አይሁዳዊ፣ በእኛው አነጋገር አንተ ክርስቲያን፣ በኦሪት የምታርፍ በእግዚአብሔርም የምትመካ ከሆንክ፣ ፈቃዱን የምታውቅ መልካሙን የምትለይ ኦሪትንም የተማርክ ከሆንክ፣ አንተ የዕውሮች መሪ በጨለማ ላሉትን ብርሃን እንደሆንክ በራስህ የምታምን ከሆንክ፣ ሰነፎችን ልባሞች የምታደርግ ሕፃናትን የምታስተምር ጻድቅና የምትከብርበትን የኦሪትን ሕግ የምታውቅ የምትመስል አለው። አሁን ከሆንክ ከሆንክ ሲል ቆይቶ መጨረሻ ላይ ምን አለ? ንገሩኝ። የምትመስል አለና እንግዲህ ሌላውን የምታስተምር ራስህን እንዴት አታስተምርም? ወእፎኑ እንከ ዘኢትሜህር ርእሰከ ዘለባዕለ ትሜህር። አንተ ሌላውን አስተምራለሁ የምትል ለምንድን ነው ራስህን የማታስተምረው? መስረቅ ኃጢአት ነው አይደለም? በደንብ ንገሩኝ። ነው አይደለም? ሰርቃላችሁ አትሰርቁ? እና ታዲያ እንዴት ኃጢአት ነው ትሉኛላችሁ? ሰው ሳያውቅ ሲያጠፋ ኃጢአት ሰራ ይባላል። እያወቀ ሲያጠፋ በደለ ይባላል። አሁን እኛ ኃጢአተኞች ሳንሆን ምን ሆንን? በደለኞች። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ እንደ ቸርነት እንጂ እንደምናችን አይሁን እንደ በደላችን አይሁን የምንልበት ምክንያት እሱ። አንተ ሌላው ላይ የምትፈርድ፣ አንተ ሌላውን የምትተች፣ አንተ ሌላውን የምትመክር ለመሆኑ ተምርሃል? ተምረናል? መማር ምንድን ነው? መማር አንደኛ ምስጢሩን ማስተዋል መጠንቀቅ ነው። ምስጢር የሚያስተውል ትውልድ ለመሆኑ አለ? ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ጌትነት ክብር ምስጋና ይሁንና ትምህርት ቤት አስገቡት። እናታችን ድንግል ማርያምና አረጋዊ ቅዱስ ዮሴፍ ኧረ ይማር ይሄ ልጅ ብለው አስገቡት። መምህረ መምህራንን ወደ ትምህርት ቤት ሊቅ ኄር ይለዋል መጽሐፍ። ቸር መምህር፣ መምህር ብቻ አይደለም ቸር መምህር ነው። የባህሪ መምህር ነው፣ ፈጣሪ ነው። እሺ ብሎ ገባ። ሰው ሆኗል። ፍጹም በተዋሕዶ ሰው ሆኗል። ቀረብ ባለ አስተማሪው ጋር አሌፍ በላ ነው። አሌፍ በሉ እስቲ፣ ቤት በሉ፣ ጋሜል በሉ፣ ዳሌጥ በሉ። ዝም ብላችሁን ትከተላላችሁ አይደል? ጌታችን ግን አሌፍ በላለው መምህሩ። ጌታችን ምን አለ? አሌፍ አለ። ቤት በላለው። ምን ትርጓሜው ለአሌፍ? አሌፍ ምን እንደሆነች ሳታስተምረኝ ዝም ብለህ ትቆጥራለህ። አንደኛ ክፍል ትማራለህ፣ አይገባም። ሁለተኛ ትማራለህ፣ አይገባም። እስከ 12 ተምረህ ምንም አይገባም። ዩኒቨርሲቲ ተምረህም አይገባም። ብቻ አንተ የምትፈልጋት ምኗን ነው? ወረቀቷን፣ ያችን ብናኝ ወረቀት ሄደህ ገንዘብ የምትበላባትን፣ ሀገር ገለህ ገንዘብ የምትበላባትን። ምን ትርጓሜ? የመጀመሪያ መማር ማለት ምስጢሩን ማስተዋል። አሌፍ ምንድን ነው? ቅድመ ዓለም የነበረ ማለት ነው ብሎ ከማስረዳት ደነገጠ። እንዲህ ይሄ ገና የ5 ዓመት ሕፃን እንዲህ ብሎ የጠየቀኝ ይሄ ከአቅሜ በላይ ነው። ድንግል ማርያምን ጠርቶ ይሄ ልጅሽ እኔ የማስተምረው አይደለም፣ አቅሜ አይደለም፣ ውሰጅልኝ ብሏል። ስለዚህ ስትማሩ በሉ ስትባሉ አንድ ጊዜ ትሉና ሁለተኛ በሉ ስትባሉ መልሱ ምንድን ነው? ምንት ትርጓሜሁ ለዝንቱ፣ የዚህ ትርጉሙ ምንድን ነው? ፈትነህ በደንብ ተማር፣ ጠይቀህ ተማር፣ አስተውል። የመጀመሪያው ምስጢሩን ማስተዋል ነው። ሁለተኛ የተማርከውን ነገር በተግባር መተርጎም ነው። ካልሰራኸው አልተማርክ። ደህና ዋላችሁ። ካልሰራኸው አልተማርክም፣ ካልሰራሽው አልተማርሽም። ምክንያቱም የመማር ማረጋገጫው ምንድን ነው? መሰራቱ። ባልዋጁበት ምን የዘንዶ ምን ይለኩበት ይባላል አይደል እንዴ? በነገራችሁ ላይ እኔ የሚያስገርመኝ ነገር አሁን የኮሮና ቫይረስ፣ ኮሮና ቫይረስ ታውቃላችሁ? ኮሮና ቫይረስ መጥቷል አሉ። እየመጣ ነው፣ እየመጣ ነው። በዚህ በግብፅ አልፎ ደግሞ አልጄሪያ ገብቷል አሉ። ደግሞ ሊመጣ ነው። ቀስ እያለ ነው። ቻይና እንደምታዩት ናት። ወደ 80 ሺህ እየደረሰች ነው። 2700 ነው፣ 2800 ተበልቷል። ጣሊያን እስከ ዛሬ ሌሊት ድረስ 11 አስበልታለች። እንግዲህ ወደ 200 ምናምኑን አስይዛለች። የአውሮፓ ድንበር ክፍት ነው እስካሁን ድረስ። ኢራን፣ ደቡብ ኮሪያ፣ ጃፓን። ግን የዓለም የጤና ድርጅት እረ ወደ ድሃ ሀገር እንዳይገባ ይላል። እመ እግዚአብሔር ኢዐቀበ እንዳለው መጽሐፍ እግዚአብሔር ይጠብቀን። እንዲያው ይሄ ምንድነው የሚባል ይሄ በላይ የሚሄደው ነገር ጥያራ፣ አውሮፕላን አይደል? ያን የሚያስተዳድሩ ሰዎች እግዚአብሔር ልቡና ይስጥልን፣ እየተቆጣጠርን ነው ይላሉ። የሚገርማችሁ ነገር እነ አሜሪካ ቸግሯቸው፣ እነ አውስትራሊያ ቸግሯቸው፣ ጣሊያን መውጫ መግቢያ lockdown ሆኗል። አሁን የጣሊያን የተወሰኑ ክፍሎች እነ ቦምባርዲያን ጨምሮ የተወሰኑ ክፍሎች ዝግ ናቸው፣ መንቀሳቀስ አትችሉም። ደቡብ ኮሪያ ላይ ወዲያ ወዲህ ማለት ከባድ ነው። ቻይናማ ይብሳል። አሁን በእውነት የሚገርማችሁ ባለፈው ወደ ገዳም ሄደን ነበራል። በአዲስ አበባ ነው አልፈን ሄድን ወደ አቡነ ታዲዮስ እና የ domestic በረራ ጣቢያው ላይ ስንገባ ሰራተኛው አፉን አፉን አፍኗል። ለእኛ ግን ምንም አልሰጡንም። ብልጦች፣ ደግነቱ እግዚአብሔር አለ። አይ እንደዚህ አፉን አፉን አፍኑ ካስፈለገ ታዲያ ለተስተናጋጅ የማይሰጡ ለደንበኛ፣ ደንበኛ ንጉሥ ነው ይላሉ። ለእኛ ግን ስናየው አይጥ አይጥ የሆንን የመሰለን ለራሳቸው አፍነው አፍነው እንደ እንትን ማለት እኮ ነው። እዛ አስለቃሽ ጋዝ የሚወረውሩት ለራሳቸው ኦክስጅናቸውን እዚች አድርጋ አድርገው ወደ ህዝብ ይወረውሩታል። ኮሮና ቫይረስ የመጣች ነው። እግዚአብሔር በእውነት በሩቅ ያድርግልን። ቀላል እንዳይመስላችሁ። ዚካ ቫይረስ የሆነ ቦታ ቆመ፣ ሳርስ የሆነ ቦታ ቆመ፣ ምናምንቴ flu የሚባል አንዴ የሆነ ቦታ ቆመ። ይሄኛው ደግሞ እንጃ እኔ መቆም አለመቆሙን እግዚአብሔር ይወቀው። ከባድ ሆኗል፣ ከባድ ሆኗል። ዝም ብዬ ወደ ሳይንሱ ልገባ ፈልጌ ሳይሆን እንድናስተውለው አደራ ለማለት ያክል ነው። ወደ ጉዳያችን እንመለስ። መማር ማለት በተግባር ማዋል፣ በተግባር ማዋል እና ኮሮና ቫይረስን ያመጣሁበት አንድ ቻይናዊ ፕሮፌሰር መድኃኒቱን አገኘሁት አሉ። ሌሎቹ ዶክተሮች ምን እንዳሉ ታውቃላችሁ? ይሞከር መጀመሪያ መሞከር ያለበት በአይጥ፣ ቀጥሎ ጦጣውም ላይ ሞክሩትም እያሉ እያሉ ይቆዩና ኋላ የፈረደበት አንዱ ሰው ላይ ሞክሩታል። የሞተ እንደሆነ መለበሚያ ነው፣ ያልሞተ እንደሆነ እስቲ ደግሞ ሌላ ቦታ እንሞክረው፣ ደግሞ ይሞከራል። እንዲህ እንዲህ እያለ ይቀጥላል። የኢቦላ ቫይረስ መድኃኒትም ኋላ እንዳይሰጥ የተከለከለ ብዛ ሰዎች ላይ ሞከሩትና ሳይሳካ ቀረ። ሰው ላይ ከባድ ነው። አንተ ራስህ ያልሰራኸውን ነገር አውቄዋለሁ አትበለኝ። ስለ ጸሎት ከምታወራኝ ጸልይ፣ ስለ ስግደት ከምታወራኝ ስገድ፣ ስለ ፍቅር ከምታወራኝ የፍቅር ሰው ሁን። ለዚያ ነው ለምንድን ነው አንተ ሌላውን አስተምራለሁ የምትል ራስህን የማታስተምር አለና ቀጥሎ ኢትስርቁ ትብል፣ አትስረቁ ትላለህ። ምን ይሻላል? አትስረቁ ትላለህ፣ ነገር ግን አንተ ትሰርቃለህ ይላል። ይሄ የተነገረ ለማን ነው? በመጀመሪያ ደረጃ በዚህ ዘመን ላለ መድረክ ላይ ለምንቆም ሰዎች አትስረቁ እያለን የምንሰርቅ ብዙዎች ነን። በጣም መስረቅ የሚባለው ነገር በጣም ብዙ ነው ትርጉም። በነገራችሁ ላይ ሰው መጀመሪያ ማንን ነው የሚሰርቅ? ራሱ። ደህና ዋላችሁ። ማንን ነው የሚሰርቅ? ራሱ። ከራሱ ማንን ነው የሚሰርቃት? ነፍሱ። ለነፍስ የሚገባውን ነገር በሙሉ እየሰረቀ ለማን ይሰጣል? ለስጋ። ለፈቃደ ነፍስ የሚገባው ለፈቃደ ስጋ። መጾም በሚገባ ሰዓት ስትበላ ማንን እየሰረካት ነው? ነፍስህን እየሰረካት፣ ነፍስህን እየሰረካት። ነፍስን ስትሰርቃት ደግሞ ለዲያብሎስ አሳልፈህ እየሰጠሃት ከእግዚአብሔር ረድኤት እያራካት። ሰው መጀመሪያ ራሱን ነው የሚሰርቅ። አንተ ራስህን እየሰረቅ ሌሎችን ለምን አትስረቁ ትላለህ? ራስህን ትሰርቅ። ሁለተኛ ማንን ትሰርቃለህ? እግዚአብሔርን ትሰርቃለህ።
ለአምላክ ኖላዊ
ደህና ዋላችሁ። እግዚአብሔርን አልሰረቅነው? አንደኛ በምን? በአስራት። እስኪ አስራት የማናወጣ ሰው
ቀኝ እጁን በሳዶር ግራውን
በደንብ ነው ጌጥ መስሏችሁ ያወጣችሁ አታወጡም? አስራት ባለፈው ተስማምተናል። ስለዚህ ድጋሚ ዛሬ ልንፈታተን ነው ማለት ነው። ብዙ ይሆን ያዝኩት እንዳታስቡብኝ። አንድ ወንድም ነግሬያቸዋለሁ። መምህር 15,000 ብር ይዣለሁ አለ። ተባረክ፣ ቡሩክ፣ 200 ብር ክፈልና ሂድ፣ ዕዳው የኔ ነው። እውነት ስለተናገረ ለምን ለዕለት ይጎዳል። ምክንያቱም ገቢ ላይሆን ይችላል። እድሜ ልኩን ያጠራቀመው ገንዘብ ቢሆንስ ለምን ብዬ ከዚያ አውጣ እለዋለሁ። 200 ብር ጥለህ ሂድ። ስለዚህ ዛሬ ምን ልናወጣ ነው? እናውጣ ወይስ አናውጣ? አይ ጉዴ! ከ10 ብር 1 ብር ለማውጣት ይሄን ያክል ግልግል።
አንቲ
ለእኔ ችግር የለውም። 150 ብር 200 ብር ነው የያዝኩት፣ 15 20 ብር ችግር የለውም። ግን ምን መሰላችሁ፣ እንዲህ አይነት ነገር ማስለመዱን አልወደውም። ተስማምተን ለምን ለቤተ ክርስቲያን አናወጣ? ከዚህ በኋላ ለደሞዝ የሚወጣ በፈረንጁ የሚወጣላችሁ ሰዎች በሀበሻው የሚወጣላችሁ ደግሞ ከ25 እስከ 30 ባለው።
ቤተ
ስለዚህ ሲወጣ
በተመላለስ
ኢትስረቁት። ሰባኪ ሆኖ አስራት የሚበላል፣ ዘማሪ ሆኖ አስራት የሚበላል፣ አገልጋይ ሆኖ አስራት የሚበላል። እንበላለን ብዙዎቻችን። ዛሬ ወቀሳው ለራሳችን።
ልክ እንደ
ሁለተኛ እግዚአብሔርን እየሰረቅን ነው። ሶስተኛ የተሰረቁትን
ቤዛ ኩሉ የወንጀል ሆኖበት
ወገንህን ሀገርህን ትሰርቃለህ።
መስቀሉ ላይ ተላልፎ ለመሞት ሁለቱን በአንድ
እንዴት? ስራ ቦታ ስንት ሰዓት ነው መግቢያ? 2 ሰዓት ከ30። ስንት ሰዓት ነው የምትገባው?
ጎዳና
በትክክል 2 ሰዓት ከ30 ትገባላችሁ። ከማን ነው እየሰረቅን ያለ ነው? ይሄ መንግስት የሲቪል ሰርቪስ ምናምን ጉዳይ የሚመስል ከሆነ በጣም ደንቆራል ማለት ነው። የእግዚአብሔር ጉዳይ ነው። ይሄ የክርስትና ጉዳይ ነው። ደሞዝ ስለምትበላ ነገራችሁ ላይ ኑዛዜ ካደረጋችሁ እንደ ኢትዮጵያ ውስጥ አርፋጅ ቢፈለግ እንደኔ አርፋጅ አይገኝም። ሁልጊዜ እንትን አለ አይደለም፣ ይሄ ፊርማ ላይ ዘ ቀ ፈ አታውቁም? ዘ ምንድን ነው? ዘገየ። ፈ ምንድን ነው? ፈቃድ። ቀ ምንድን ነው? ቀሪ። እና ብዙ ጊዜ የሰዓት ፊርማ የምትመለከቱት ይሄ ዘ አባቶቻችን ሰይጣንን ሳይሆን ልማድህን ፍራ ይላል። ሰዓት 2:30 ከተባለ 2:30 መድረስ ያደለው 2:20 ይደርሳል። እዚህ አሁን አንድ ሽማግሌ ማውቃቸዋለሁ፣ ሰራተኛና ማህበራዊ ጉዳይ የሚሰሩ። 2:30 ነው መግቢያ አይደል? 2:20 በተአምር አታጧቸው። 2:20። ያ ብቻ አይደለም፣ 6 ሰዓት ከ30 ከ00 ካልሆነች ንቅንቅ እንጂ አሁን ተለውጦ ካለ ይገርሙኝ እና እዚህ መንግስት ጋር ዶሮና ጥሬ ናቸው።
በልቡ አስቦ
የሚገርማቸው ለምን ይመስላችኋል?
ድነት
ምክንያቱም ሌባ ሸላሚ ያስተዳድር ይቺ ሀገር ለማን ነው የምትመቸው? ለሌባ ነው ለመልካም ሰው? ለሌባ የሚመች ሀገር እኮ ነው። ለሌባ የተመቸ ስርዓቱ ለሌባ የተመቸ ይገርማችኋል። ፍትህ ብትሄዱ ለሌባ የተመቸ፣ ፖሊስ ብትሄዱ ለሌባ የተመቸ፣ የትኛው መስሪያ ቤት ለሌባ የተመቸ፣ ሌባ
ወንጀል ሆኖበት
እንደውም አንዳንዴ በጣም ዝነኛ የሆኑ ሌቦች አንዳንድ ፖሊሶች ጉብስ ቀና ብለው ሰላም ሲሏቸው
በዕፀ መስቀሉ ላይ ተዘርግቶ ላለም ልቡን በአዴራ ደረቱን በሮዳ
ምንድን ነው ጉዱ እላለሁ። አስቸጋሪ። ሀገርህን አትስረቅ። ያ ብቻ አይደለም። ከዚህ በፊትም ነግሬያቸዋለሁ። የ10 ቀን የ2 ቀን ስብሰባ ይባልና አበል ስንት ቀን እንደሚከፈል? የ4 የ5 ቀን። አሁን ባለፈው የዛሬ 2 ወር አካባቢ የሆነ መስሪያ ቤት፣ እንደው ስሙን አልጥራው፣ እዚሁ አካባቢ ወደ ጀርባ ዞር ብትሉ ያለ መስሪያ ቤት ነው። አይ ሶስት አራት ነው ያለ፣ መገመት አትችሉም ብዬ ነው። እና ስብሰባ ብሎ የግማሽ ቀን፣ ከግማሽ ቀን ሁኔታዋን የቆየ ነው። ያው ትንሽ ምንም ስላስቸገረን ወጥተን ሄድንና ኋላ አበል እጅ ሳየው ትርፋል። ማን ጋር ልከራከር? ደግሞ የሚከፍላችሁ ፋይናንስ የሚባል ቦታ ምን ትሉታላችሁ? ለምን ብለህ ነው ብትሉት እሱ ምን አገባው ተጽፎ የተሰጠው ያስጨንቃል። ታዲያ አንዳንድ ጊዜ አበል ቦታ ስንሄድ ምን ይላሉ ሰዎች? ለምን ተቀብለህ ለእኔ ቢጤ ያሰጠው? ኪስ የገባ በኋላ ሰዎች ማረገው ነው አውቃለሁ። መጀመሪያ አለመቀበል ያልሰራበትን መጽሐፍ ይላል፣ ሊሰራ የማይወድ አይብላ። በቃ ካልሰራበት ተወው፣ አትቀበልም። ወይ ደግሞ እንደተቀበል እንደነኔታ ዶክተር አየለ እሳቸው ደሞዛቸውን ተቀብለው እቤታቸው ባዶ እጃቸውን ነው የሚገቡ። መቆንጠር መስጠት፣ መቆንጠር መስጠት፣ ባዶ እጃቸውን ነው የሚገቡ። ኢንታ ዶክተር አየለ እዚህ የነበሩት አራት አይና ሊቅ ከባድ ነው። እዚህ በፊት ነግሬያቸዋለሁ። የአበል ነገር ሲነሳ እዚህ በአንድ ወረዳ ላይ ያለ ሰውዬ ተከሰሰ። ምንድን ነው ክሱ ብዬ ሳጣራ በአመት የ444 ቀናት አበል ወስዷል።
እንግዲህ በዓመት ስንት ቀን ያለው? 360። እሱ ስንት ወስዷል? 444 ቀን አበል ወስዷል። ይሄ ሰውዬ ወይ ቀኑን የሚያሰላበት መንገድ የተለየ ነው። እኛም ማናውቀው አዲስ አቆጣጠር አምጥቶ መሆን አለበት። ኋላ ቢከሰስ ምን እንዳደረጉት ታውቃላችሁ? ከወረዳ ከተማ መጥተው ሾሙት። እዚህም በደንብ በላ። አሁን የክልል ሹመኛ ሆኗል። እግዚአብሔር በእውነት ልቡና ይስጠውና ያስገርማል። አታዩም እንዴ? እዚህ አሁን ጎንደር ከተማ ውስጥ የተከሰሰ አንድ ባለስልጣን ብዙ ሕዝብ ሲያማርረው የት ነው የምታገኙት? የክልል ቢሮ ኃላፊ። ብልጥግና ነው ብሎ ያግባ። ይህ አይደል ስርዓታቸው? ድሮ በሶሻሊዝም ነፍሳችን ሲያወጡ ኖሩ። አሁን ደግሞ የጴንጤ ፓርቲ ይዞ መጥተው ደግሞ አስቸጋሪ ነው። በነገራችሁ ላይ ፖለቲካ ውስጥ በጾሙ ገባህ ትበሉኝ እንጂ ብልጥ ከሆናችሁ እንደ እውነቱ መንግስትና ፓርቲ የተለያየ ነው። እኛ ጋር ግን አንድ ሳንቲም ናቸው። አንበሳው መንግስቱ፣ ሰውየው ፓርቲ። እንደ ምሳሌ ልንገራችሁ ከተባለ ሰሞኑን ለምሳሌ የመንግስቱ ፓርቲ ጎንደር ስብሰባ አበል የከፈለ መንግስት ደህና ዋላችሁ። ፖለቲካ ጥሩ ወቀሳ አይደለም። አትስረቁ የሚል ሕግ ያወጣ ማን ነው? መንግስት አይደለም? ፓርቲው የመንግስት እየሰረቀ ይህም ስህተት ነው። ሀገርህን አትስረቅ፣ ወገንህን አትስረቅ፣ አትስረቅ፣ አትስረቁ ብለህ መናገር ብቻ ሳይሆን አትስረቅ፣ አንስረቅ። ትልቁ ትኩረታችን የስርቆት ጉዳይ ያደረጉበት ምክንያት ትልቁ ችግራችን ሀገራችን መስረቅ፣ ወገናችን። የሚገርማችሁ ነገር ከስርቆታችን መካከል አንዱ ግብር ከመጠን በላይ ሲመደብባችሁ እምቢ በሉ። እምቢ የምትሉት ጨርሶ ሳይሆን የትኛውን ነው? ከአቅምህ በላይ የሆነ ነው። ግብር መገበር ግን ሃይማኖታዊ ግዴታ ነው። ካልገበርክ ሰርቀሃል። ሀገርህን ስትሰርቅ ቅዱስ ጳውሎስ ለሮም ሰዎች ሲጽፍ ምዕራፍ 13 ምን ብሏል? ግብር ለሚገባው ምን ስጡ? ግብር ስጡ። ገብር። የፈለገ ኃጢአተኛ፣ የፈለገ መናፍቅ፣ የፈለገ አሕዛባዊ ይሁን
መቅደስ ምኩራብ
ከጠላኸው ለሀገርና ለቤተክርስቲያን አይበጅም ካልከው እግዚአብሔር እንዲያነሳው ለምን። እግዚአብሔር የሚያነሳውን ደግሞ ያስነሳልሃል።
ባህር ላይ
ስለዚህ አትስረቁ ትላለህ፣ ኢትስርቁ ትብል፣ አንተ ግን ትሰርቃለህ። አታመንዝሩ ትላለህ፣ ነገር ግን አንተ ራስህ ታመነዝራለህ ይላል።
ለአምላክ
ይሄ ለሰባክያን ብቻ የተነገረ ዘለፋ
የወንጀል
ለእያንዳንዳችን የተነገረ ዘለፋ። እንትና እንደዚህ ሆነ ብሎ ከመናገር ራስን ማስተዋል። ከነጋ ዓይንህ አይቶ ሳይመኝ ያለፈበት ደቂቃ አለ? መጽሐፍ ምን ይላል? በዓይኑ አይቶ የተመኛት ምን አደረገ ይላል? በልቡ አመነዘረ ይላል። ታዲያ አታመንዝር ብለህ ስትናገር ትንሽ ቅፍፍ አይልም? ዋናው አመንዝራ ማን ነው? አንተ። ዋናው አመንዝራ ማን ነው? እኔ። ዋናዋ አመንዝራ ማን ናት? አንቺ። ለምን ትፈርዳለህ? ለምን? ስለምን ሰውን በምትኮንንበት ሚዛን ላይ አንተ ትገኛለህ? ስለምን ሰዎችን በምትተችበት ጎዳና ላይ አንተ ትገኛለህ? ክርስትና ማለት መኖር እንጂ ማውራት ስላልሆነ። ወደ ጎልማሳ ሚስትም ትሄዳለህ፣ ጣዖትን ትጸየፋለህ፣ ነገር ግን ቤተ መቅደስህን ትዘርፋለህ ይላል። ወደዚህኛው ዝርዝር አልገባም፣ ሰዎች እንድተች ስለሚያደርግ። በኦሪት ትመካለህ፣ ነገር ግን አንተ ራስህ ኦሪትን በመሻር እግዚአብሔርን ታቃልለዋለህ። በማን ትመካለህ? በኦሪት፣ በሕግ ማለት ነው። እኛ በወንጌል እንመካለን፣ እኛ በቤተ ክርስቲያን እንመካለን፣ እኛ በቅዱስ መጽሐፍ እንመካለን። የሚገርማችሁ ግን ሕጉን በመሻር እግዚአብሔርን የምናቃለው ደግሞ እኛ ነን። መጨረሻ ግን እንደተጻፈ እነሆ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሳደባሉ። በእናንተ ምክንያት ቅዱስ ስሙ፣ ልዩ ስሙ፣ የተከበረ ስሙ፣ አምልኮ የሚገባውን ስሙ በእኛ ምክንያት ይሰደባል።
በልቡ አስቦ ድነት የሚያመጣ ከበጎ ልቡና
ነግሬያችኋለሁ። ባለፈው አንዲት እህት ከእስልምና መጣች፣ አስተምሩኝ አለች። ሞከርን ያቅማችን። ኋላ ግን አንድ ነገር ጭር እኔ ግን እንደማን እኔ መሆን የምፈልገው አይነት ሰው አሳየኝ አለች።
በጎ ወንጀል ሆኖበት ለአምላክ መድህን
ሁሌ እየመጣች
በስራ ቦታ፣ በመንገድ፣ በጎረቤት የምታያቸው ክርስቲያኖች ምንም ስራ የላቸውም። ሐሜት፣ መቦጫጨቅ ተውት። እንዲያው እኮ አሕዛብንም ባማን መናፍቃንንም ባማን የምንተማማው እርስ በራሳችን አንዱ አንዱን ያማል፣ አንዱ አንዱን ይቦጭቃል፣ አንዱ ለአንዱ ይገርማቸው አንዱ አንዱን ሲያርደው ማንን ልምሰል?
ደረቱን በሮዳ
ይገርምሃል። እኔ ከኋል ከኋላቸው እየመጣ እሁድ ቀን ቤተ ክርስቲያን ተሳልመው እየተመለሱ የሚያወሩት ወሬ ያስምኑናል አሉ ሴቶች ናቸው። እንደው እንደ ሱስ አድርጎባቸው በነገራችሁ ላይ ከሐሜትና ከቁርስ የትኛው ይሻላል? ደህና ዋላችሁ? ኧረ እንዴት ዋላችሁ? ከሐሜትና ከቁርስ የትኛው ይሻላችኋል? እሱማ ወደ አምናው ቁርስን ማትለቀው ምንድን ነው የምትል? ከሐሜትና ከቁርስ ሲባል በሐሜት እያወራረድኩ ቁርሴን ግጥም አድርጌ እበላለሁ በለኝ ዝም ብለህ። ሁለቱም አይቀርም። ማወራረጃው አይደል? ዱለታ በጣም በእኛ ምክንያት መጽሐፍ ብርሃናችሁ በሰው ሁሉ ፊት ይብራ፣ መልካም ምግባራችሁን አይተው ማንን ያመሰግኑ ዘንድ? የሰማዩን አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰው ፊት ይብራ ተብለን ነበር። እግዚአብሔር አምላካችን በእውነት የምንሰራ የማናወራ እንሆን ዘንድ በቸርነቱ ይርዳን። ካጓጉል ፈራጅነት እግዚአብሔር ይሰውረን፣ በማስተዋል እንድንራመድ ያድርገን። ማጠቃለያ ግን አንዲት ነገር አለች። መድረክ ላይ ለምንቆም ሰዎች እሳ ምን ይሻላል? በየጊዜው ብዙ አስተያየቶች ይመጣሉ። እነ እንትና ላይ ትፈርዳለህ፣ እንትና የሚባል ሰው ላይ ፈርድሃል፣ እንትና የሚባል ሰው ላይ ፈርድሃል ይመጣል። ብዙ መድረክ ላይ ስትቆሙ አስቸጋሪ ነው። ምን ይሻላል? አንዳንዶች ምን ይላሉ? እንደውም ደብዳቤ ዝም ብለህ ንጹሕ ወንጌል የማትሰብክ። እኔ በመጀመሪያ ደረጃ የቆሸሸ ወንጌል አላውቅም። ወንጌል ሁሌም ምንድን ናት? ንጽሕት ናት። ሰውነቴ የቆሸሸ ሊሆን ይችላል፣ አንደበቴ የቆሸሸ ሊሆን ይችላል። ወንጌል ግን ንጽሕት ናት። ዘለፋውም የወንጌል ነው፣ ተግሳጹም የወንጌል ነው፣ ምርቃቱም የወንጌል ነው፣ ምስጢሩም የወንጌል ነው። ከወንጌል የወጣ ትምህርት ተምረን እናውቃለን? ምንድን ነው ንጹሕ ወንጌል? በእነሱ ቤት ንጹሕ ወንጌል ማለት አትተች ነው። ታዲያ እዚህ የምወጣው ምን ላደርግ ነው? ምን ላደርግ ነው የምወጣው? ምን ፍለጋ ነው? መጽሐፉ ላይ ያለውን ዝም ብሎ ለማንበብ ከሆነ አንተም አታነበው። እኔ ለምን እዚህ ወጥቼ እለፈልፋለሁ? ያየሁትን ስህተትህን እንድነግርህ አይደለም እዚህ የምወጣው። ለእኔ ደግሞ በፈንታዬ መምህሮቼ አባቶቼ አስተምሩኛል፣ ይገስጹኛል። እኔም የፈንታዬን ከማገኝበት አገኛለሁ። ከእናንተ ይልቅ ብዙ ዘለፋ አለ በእኛው መንገድ፣ አይምሰላችሁ። ተገርፈን ተቀጥተን ያደግን ዝም ብሎ የቃል ዘለፋ ብቻ አይደለም። አሁንም ተግሳጹ ቀላል ዝም ብለህ የአፍ ብቻ እንዳይመስላችሁ። አበው አንድ ጊዜ መክረውን ካልሰማን በሁለተኛው የሚመጣ እንደዚህ አይነት ችግር ነው እንዳይመስልህ። ዝም ብሎ አንድ ቀን ቆንጥጦ የሚያልፍ አይደለም። ለዘላለም አብሮ የሚኖር ቁስል ነው የሚመጣብህ። ተግሳጽ እግዚአብሔር ሲመጣ ቀላል አይደለም፣ አይምሰልህ። ዝም ብዬ አንተን እንደምቆጣ አታስብ። ስለዚህ አለመፍረድ የተገባ ነገር ነው። መድረክ ላይ ግን አይደለም። መድረክ ላይ መፍረድ ግድ ነው። ይህን እንድትይዙልኝ እፈልጋለሁ። አትስረቁ። እኔ ሌባ ልሆን እችላለሁ፣ ግን አትስረቁ እላችኋለሁ። እዚህ ቆሜ ሁለት አማራጭ ነው ያለኝ። ወይ እውነቱን መናገር ነው። እዛኛው ጉባኤ የነበራችሁ ልጆች ነግሬያችኋለሁ። ለምሳሌ እስከ 12 ነው የሚጦም። ምናልባት እኔ 7 ሰዓት እየበላሁ ይሆናል፣ 9 ሰዓት እየበላሁ ይሆናል። ነገር ግን ሕጉ በእኔ ልክ አይሰፋም። በእኔ ድካም ልክ ሁለት ምርጫ ነው ያለው። ወይ ዝም ማለት ነው። ዝም ማለት ማለት መድረክ አለመውጣት ነው። መድረክ ከወጣን ግን መነገር ያለበት እውነቷ ብቻ ናት። እኔ ሌባ ሆናለሁ፣ ግን አትስረቁ እላለሁ። እኔ አመንዝራ ሆናለሁ፣ ግን አትዘሙቱ እላለሁ። ምክንያቱም የምናገረው የእግዚአብሔርን እንጂ የኔን አመለካከት ስላልሆነ እችን አደራላችሁ እፈልጋለሁ። እናንተን ግን እላለሁ አትፍረዱ። መጽሐፍ ይላል ምን አትበሉ? ንገሩኝ፣ በደንብ ንገሩኝ። አይሰማም። አባ ባጥል ኢትኰንኑ መነሂ ከመ ኢትትኰነኑ እምቅድመ ይምጻእ ጊዜሁ። በሰው ላይ በማንም ላይ አትፍረዱ፣ ካልሆነ ግን ያለ ጊዜው እግዚአብሔር እናንተ ላይ ይፈርድባችኋል ብለዋል።
በሰፈርከው ይሰፈርብሃል፣ በፈረድከው ይፈረድብሃል። እግዚአብሔር አምላካችን ከፍርዱ በቸርነቱ ይሰውረን። ዛሬ የካቲት 18 ቀን ነው። ከየካቲት 11 ወዲህ ያሉትን እንመለከታለን። የካቲት 12 ቀን ሰማዕታትን አሰብን። በደብረ ሊባኖስ፣ በአዲስ አበባ ፋሽስቱ ጣሊያን ካቶሊካውያን በባረኩለት መድፍ፣ ጥይት፣ ጠመንጃ ወገኖቻችንን በአካፋ፣ በዶማ፣ በመጥረቢያ፣ በጦር፣ በጎራዴ፣ በጥይት፣ በእሳት፣ በገደል፣ አውሮፕላን ላይ በመወርወር በብዙ ፈጃቸው። በ3 ቀን ብቻ እስከ 35,000 ሰዎችን ፈጀ። ከነዚህ መካከል ደግሞ 99 ነጥብ ምናምን በመቶ ክርስቲያኖች ነበሩ። ያውም ኦርቶዶክሳውያን ነበሩ። ኦርቶዶክሳውያን የሌላ እምነት ግን አልነበሩም አንልም። ለምሳሌ እነ ስምዖን አደፍርስ ኦርቶዶክሳውያን አይደሉም። እንደ ሀገር ግን ክብር እንሰጣቸዋለን። እዚህ ያለሁበት የሃይማኖት መድረክ ስለሆነ ለኦርቶዶክሳውያን ቅድሚያ እንሰጣለን። ደማቸው ተቀዳ፣ ፈሰሰ። ስለዚህ ሰማዕታተ ኢትዮጵያ እንላቸዋለን። ቅዱስ ዳዊት ምን ብሎላቸዋል? ወስጋሆሙኒ ለጻድቃኒከ ለአራዊተ ገዳም ወከዐው ደሞሙ ከመ ማይ ዐውዳ ለኢየሩሳሌም ወኀጥኡ ዘይቀብሮሙ ወሥጋሆሙኒ ለጻድቃኒከ ለአራዊተ ገዳም። የእውነተኞቹ አምላኪዎች ስጋቸው የዱር አውሬ ይብላው ተባለ። የሚገርማችሁ ተመስገን ገብሬ የጻፈውን ጽሑፍ ስትመለከቱ መተላለፊያ የለም። መንገዱ በሙሉ በምን ተሞልቷል? በአስከሬን። አስከሬኑ 2-3 ቀን አድሯል። በዛ 2-3 ቀን ባደረ አስከሬን ላይ መኪና ይነዱበታል፣ ጭፍልቅልቅ እያለ ማለት ነው። ያንን አይተው እነ ተመስገን ገብሬ በሕይወት መኖራቸው ራሱ ያስገርማል። በእርግጥ እድሜው ብዙም አልረዘመም። የሱ ጣሊያን ከወጣ በ7 ወይ በ8ኛ ዓመቱ ነው የሞተው። ያን በዓይኑ ያየ፣ ሰቆቃውን ያየ ሰው ለዚያ ነው ወከዐው ደሞሙ ከመ ማይ ዐውዳ ለኢየሩሳሌም፣ ደማቸውን እንደ ውሃ በኢየሩሳሌም ኢትዮጵያ ዙሪያ ፈሰሱ። ወኀጥኡ ዘይቀብሮሙ፣ የሚቀብራቸው አጡ ተብሎ ተነግሮላቸዋል። እግዚአብሔር ግን በቀልን የሚመልስ አምላክ ነው። በቀላቸውን መልሶላቸዋል። ሁሉም ዋጋውን አግኝቷል። እኩሌታው በምድር እኩሌታው በሰማይ። የዚያን ቀን አባታችን ቅዱስ ገላስዮስ ዓመታዊ በዓላቸው ነበረ። ማን? ገላስዮስ ግብፃዊ አባት ናቸው። ታዲያ ትልቅ አባት ሆነው እያለ ራሳቸውን አዋርደው ነው የሚኖሩ። አበምኔት ናቸው፣ ግን እግር አጣቢ ናቸው። ጌታችን ተናግሯል። ራሱን ዝቅ የሚያደርግ ሁሉ ምን ይላል? ከፍ ከፍ ይላል። ራሱን ከፍ የሚያደርግ ሁሉ አዎ ዝቅ ይላል፣ ይዋረዳል ብሏል። ታዲያ አንድ ጊዜ ምን አሰቡ? መጽሐፍ መጻፍ አሰቡ። እግዚአብሔር መንፈስ ቅዱስ አነሳሳቸውና ስንክሳር እንደሚለው ከብሉይ ከሐዲስ ከሊቃውንት መጻሕፍት ከመነኮሳት ድርሳናት ወሰዱና አንድ ትልቅ መጽሐፍ ጻፉና ከቤተ ክርስቲያኑ ላይ አስቀመጡት። የሚገርማቸው የታመሙ ሰዎች ድስስ አድርገው የሚፈወሱበት ድንቅ ሰሪ መጽሐፍ ነው። መልስ የሚፈልግ ሰው አንብቦ የሚረዳበት ነው። አትሮንስ ላይ ነው የሚቀመጥ። አንድ ሰው አየውና ወደደው። ስለወደደው ሰረቀ። ደግሞ ሰርቆ ወስዶ የሚያነበው በሆነ እኮ ጥሩ ነው። ደህና ዋላችሁ። እዛ አርማጭሆ ለስራ እያለን የጓደኛዬ ቤት ተዘረፈ እና ኋላ በትልቅ ሻንጣ ሙሉ ወደ 22 መጽሐፍ አለ። አንድ ሻንጣ ላይ ብቻ ፍትሐ ነገሥት አለ። ፍትሐ ነገሥት ያኔ 3000 ብር ነው የሚሸጥ የነበረው። እና ሻንጣውን ሌባው ወስዶ መንገድ ላይ ቢከፍተው መጽሐፍ በጣም ከመናደዱ የተነሳ ብትንትንትንትን አድርጎት ሜዳው ላይ ሻንጣውን ብቻ ይዞት ሄዷል። ልክ ደርሰን ስንመለከት ተሳሳቅን። ምን ነው ሲለኝ፣ አይ ሌባው ሰራቂ ደንቆሮ እንደሆነ አወቅን። በቃ አለመማሩ በምን መሰላችሁ የሚታወቅ? ወስዶ አለማንበቡ አይደለም እኮ፣ መጽሐፉን ሸጦ የሚያገኘውን ዋጋ ረስቶታል። እንዲያውም መጽሐፍ ቅዱስ ውስጥ 100 ብር ነበረች። የምን የሰው አደራ ነበረች፣ ተገኘች። አንዳንዴ እኮ የተማረ ሌባ ጥሩ ነው አይደል? መጽሐፍ ቢሰርቅ ያነባል።
መጽሐፍ ሰርቆ ወስዶ አባ ገላስዮስ ላዩ ላይ ምን ብለዋል? የዚህ መጽሐፍ ዋጋ 18 ዲናር ነው ብለዋል። ገበያ ላይ ወስዶ የሚገዛ የሚገዛ ይላል። እንደ ክንዴ ቡቲክ አለ። ለዚህ ክንዴ ቡቲክ የሚባል ክንዴ ቡቲክን ትገዛና በደንብ ተኩሰህ ሽክም ለመሄድ ነው። ምን ችግር አለ? እዚህ መተህ ምን 20,000 ብር አስወጣ። በክንዴ ቡቲክ 200 ብር አለላ። የእውነቴን ነው። ሁሉ ምንድን ነው? ልብስ ነው። ይሄኛው ስላለመለበሱ ምን ማረጋገጫ አለ? አንዳንዴ ቡቲክ ሄደህ ትገዛለህ አይደለም? ቡቲክ ባለቤቶች ካላችሁ ነገሩ ሳትኖርም በዚህ ሰዓት የገበያ ሰዓታችሁ ይመስለኛል። ግን እውነት ልንገራችሁ፣ ቡቲክ ላይ ከቦንዳ የተፈታ ልብስ አይደለም የሚሸጠው? ደህና ዋላችሁ? አንተዋወቅም። ከቦንዳ የተፈታ ልብስ እንደሚሸጥ እናውቃለን። እንዲያው እንደ ኢትዮጵያ ነጋዴ መጽደቂያ የለውም። ስንት ጊዜ አታለን፣ ዋጋ አጋነን፣ ሰው አታለን። እንዴት ይሆናል? አንዱ አይበቃም። እውነት የሌለበት ንግድ ነው ይህችን ሀገር ያጠፋት፣ ረድኤት የጠፋው። ታዲያ ወስዶ 18 ዲናር የሚለውን ስንት ነው ሲለው 17 ውሰደው አለው። ይሄ ሰው ደግሞ የሚገዛው ማለት ነው። ቆይ ለመምህር አላስመርምረው። ስትገዙ እኮ ማስመርመር ጥሩ ነው። ወስዶ ለማን ያሳያቸዋል? ለአባ ገላስዮስ። አባታችን አቤት፣ እስቲ ይህን መጽሐፍ እዩት። አዩት። የማን ነው? የራሳቸው። ምንድን ነው አሉት። ገበያ አግኝቸው ልገዛው ፈልጌ ጥሩ መጽሐፍ እንደሆነ፣ ኧረ ጥሩ በጣም ጥሩ እንጂ ግዛው፣ ግን ስንት አለ አሉት። 17 ዲናር አላቸው። ሲሸጡ ቀሊል፣ አይ ርካሽ ነው ግዛው። ለምን 18 መሆኑን ያውቃሉ እሳቸው። ግዛው ብሎ ላኩት። እንግዲህ ተመልከቱ፣ አይ ትዕግስታቸው። ኋላ ተመልሶ ሄዱ። ይሄኛው ደግሞ ገበያተኛው የዛኛው ብጤ ነው፣ ዋሾ ነው። ሄደና አይ መጽሐፉም እንዲያ እንዲያ ያለ ነው ዋጋውም ከብዷል ብለውኛል። ማን ነው እንደዚያ ያለ? አባ ገላስዮስ። ገላስዮስ ያስቄጥሶ አልሸጥልህም፣ እንዲያውም አምጣው። ይዞ እየሮጠ ወደ ማን እና ምን አሉ ግን አለ። ምንም አላሉኝም አለ። ይኸኛው የተሰረቀ መሆኑን አያውቅም። አምጣው እንግዲህ ብሎ ወስዶ ሰገደላቸው እግራቸው ላይ። ምን ሆንክ አሉት። አባቴ ቀበሉ ንብረቶት ነው። ኧረ አልፈልገውም፣ ውሰዱ ውሰዱ። አለቀሰ። ለምን? በእግዚአብሔር ፊት በጣም ዋጋ እንደሚያስከፍለው ያውቃል። አልቅሶ አልቅሶ ምን አሉት? በል ሰው ሳያይ ያነሳባት ቦታ ወስዳ አስቀምጣት አሉት። እዚያቸው ወስዶ አስቀምጧታል። አንድ ሁለተኛ እንግዳ መጥቶ አሳ ይሰራል ከገዳማቸው ላይ ለእንግዳ። በጾም አሳ ይበላል አይበላም? ደህና ዋላችሁ። እኔ የሚገርመኝ አሳ ቆሎ ነው ዳቦ ነው አሳ ይበላል አይበላም እያልክ የምትከራከርብኝ? ፍትሐ ነገሥት ይላል። ፍትሐ ነገሥት እና ሙርጡን አይተውም አታውቅም። የምን ፍትሐ ነገሥት አመጣብኝ? የት ታውቀዋለህ ሲጀመር? ይህም ብሎ ቂጣ የከፈተውን አፉን ይዞ ፍትሐ ነገሥት ላይ እንዲህ ይላል። ነግራችኋለሁ አይደለም? ባህር ዳር የሆኑ የሀገራት መሪዎች ስብሰባ ተብሎ እንደው ተጠርተን በስራ ጉዳይ ሄደንና እነሱ ጋር ሰነበትን እና ጾም ላይ ነበረ፣ አብይ ጾም ላይ በሙሉ ብፌው አሳ ብቻ ነው። ያው ለዚህ ለ domestic የተዘጋጀው ነው። መቼም መሪዎቹ የሚበሉትንማ ማን ያቀምሰናል? ሳይ አሳ፣ አሁንም አሳ፣ አሁንም አሳ። ወንድም ያልኩት ያ አስተናጋጁ፣ ኧረ የጦም ምግብ ወዴት ነው ያለ? ይኸው የጦም ምግብ አለ። እንዴ አሳ እኮ ነው ስለው፣ እንዴ አሳ የጦም ምግብ አይደል እንዴ? ወንድሜ ቆይ ግን አሳ ቂጣ ነው ወይስ ባቄላ ይመስልሃል? እንዴ አንተ ግን ከየት ነው የመጣህ አለኝ። እንዴ ስለው እኔ በሕይወቴ አሳ በጾም አይበላም የምትል የመጀመሪያው ሰው ነህ። ለዛውም ደግሞ ብሎ ሙያዬን ጠቀሰ። እዚህ ውስጥ ነው ምናምን፣ እባክህ ሙያውን ተወው። አሁን የጾም ምንድን ነው ያለ ስለው ዳቦ ብርቱካንና apple አለልህ በልቶ የራሴን ሽሮ ብሎ። የሚገርማችሁ ሽሮ 110 ብር የዛሬ 8 ዓመት ሽሮ ስንት? 110 ብር። ኧረ ወላዲተ አምላክ። ደግሞ የሚገርማችሁ አፈር አፈር ነው የሚል ሽሮ። የእውነቴን ነው። ምግብ ቤት ሄዳችሁ ሽሮ ምናምን አትዘዙ እሺ። አይችሉበትም። ይሄ ትልልቅ ሆቴሎች አይችሉበትም። ሽሮ የሚችሉ እነዚህ ትንሾቹ ናቸው። ትንንሾቹ ቤቶች ይችላሉ። ሙያ አለች እዛች ቤት። እዚያ ያለው ሼፍ ምናምን እየተባለ ዝም ብሎ እኮ ነው ስሙ ነው እንጂ እንዳይመስልህ። እኔ እንደው በዚህ በእንደዚህ በስብሰባዎች በምናምን ላይ አንድ ቀን ቢጣፍጥ የለም። አንዳንዱ እንትን እንትን ይላል፣ አንዳንዱ ብዙ ነገር ነው ያለ። ያን ጊዜ ተመልክቼ እንዴ በተለይ ባህር ዳር አካባቢ በጣም ብዙ አሳ ይበላል። ጣና ቀረበኝ ብሎ ከሆነ ገሃነመ እሳት ነው የሚያስገባ። ያደለው ከሚጠቅሙ መባሊት ሁሉ ከአዝማደ መባሊት ሁሉ ይርቃል። እንዴ ነግሬያቸዋለሁ። የስቅለት ቀን አንድ ሰው ግዱን ብሎ ልብሴን ጎትቶ ወሰደና በጣም ብዙ አይነት ወጥ የሚጠጣ መጠጥ ነው። ወንድሜ ይህንን መብላትማ መድኃኔዓለምን መስቀል ይቅርብኝ። እንዴት ብሎ እሺ ሽሮውም ይበላ ወይ ክኩም ይበላ ወይ ጎመኑም ይበላ፣ እሺ አንድ አይነት ወጥ ይበላ፣ እንደው ተጋኖም ሁለት አይነት ይበላ። አረ እንደው በጣም በዝቶ እንደው ለምቾት ከሶስት በላይ ምን ተጾመ? እንደሱማ ከሆነ ጭራሽ ሰው አሳ። አባቶቻችን እኮ እንዲያው ምን አሉ? በመዲና ምስጋና ዘለሰኛና መዲና አለ። በመዲና ምስጋና የቀድሞ ዘመን ስህተት በጾም ቀን አሳ መብላት፣ የዛሬ ዘመን ሰው አያውቅ መላ በጦም ሽሮ ነው የሚበላ ብሎ አሉ አባቶቻችን። የቀድሞ ሰው ስህተቱ አሳ ትክክል መስሎ ሲበላ ነበር። የዛሬ ዘመን ሰው ደግሞ ከዛ ከፍቶ በጦም ሽሮ ነው የሚበላ ማለት መቼም ወርቁን ታውቁታላችሁ። ሰሙ በጦም አሳውን ትቶ ሽሮ እየበላ መስሎ በጦም ሽሮ ማለት ጭራሽ ጦሙንም ትቶታል ለማለት ነው። በጦም ሽሮ ጦሙን ሽሮ ነው የሚበላ ለማለት ነው። አሳ ይበላል አይበላም ክርክር ሲጀመር አይቀርብም። ወንድሜ ለእግዚአብሔር ለምትጦም ከሆነ ከአዝማደ መባሌት በተለይ በጣም ከሚጠግኑት ራቅ ራቅ ራቂ። አሳ ተሰራ ገዳሙ ለእንግዳ አሳ ተሰራ። ኋላ አንድ ኩታራ እዛ አዲስ ነው ገና ደቀ መዝሙር ነው። አሳውን እያየ ምራቁን ሲውጥ ቆይቷል። አየለም አይገኝም። ወንድሜ በኮቾሮ የሚኖር ሰው ኋላ ውጥት አለለት ሰራተኛው ቆረስ አድርጎ ላጥ አድርጎ በልቶ አፉን ጥርግርግ አድርጎ ቁጭ ተመልሶ የበላ እኩሌታው ተበልቶ ማን የበላዋል? ውሸት ደግሞ አልተለመደም። እኔ አለ ምን ሆነ አምሮኛል። መታው ጣለው። መሬት ላይ እንደወደቀ ቢረግጠው እግሩ በአጋጣሚ ሄዶ ኩላሊቱ ላይ አረፈ። ጸጥ እዚያው ላይ ሞተ። ያ ታዳጊ ይሄ ሰው ቁጣ መጽሐፍ ይላል ተምኡ ተቆጡ። አንዳንድ ጊዜ ቁጣ ጥሩ ነው። ዳዊት ይላል ተምኡ ምን በሉ ተቆጡ ወይ ተአብሱ፣ ነገር ግን ቁጣችሁ ከበደል እንዳያደርሳችሁ አብርዱት ይላል። እየሮጠ ሄዶ አባቴ ገላስዮስ አቤት የሰው ነፍስ አጠፋው። ምን ነው እንዲህ እንዲሆኑ፣ አይ አንተ ለምን እንደዚህ አደረግ? ምን ይሻለኛል አላቸው። ቀስ አድርገህ ወስደህ ማህበረ ጸሎት የምናደርስበት ቦታ ላይ አጋድመውና ጨርቅ ሸፍነው ሰው እንዳያየው በጨርቅ ሸፈኑት። የማታ ምህላና ጸሎት ከጨረሱ በኋላ አበው ወጣ ብለው ሲሄዱ አባ ገላስዮስ እንደ ቡትቱ ያለ ልብስ አላቸው። በትህትና የሚለብሱት ዘርፈፍ ያለ ነው። ሸተት እያሉ ሲሄዱ በልብሳቸው ነካ አድርገው ታልፈው ሄዱ። ብድግ ብሎ ከኋላቸው ተከትሎ ሄደ። ያን ሰው ጠሩትና እችን ነገር በሕይወት እያለው ለሰው ብትናገር እግዚአብሔር እንዲያደርግብህ እንዲጨምርብህ አዝንብሃለሁ አሉት። ተናግሮ አያውቅም። ሲያርፉ ገድላቸው ተነገረ። በረከታቸው ይደርብን። ኢትዮጵያዊ ጻድቅ አቡነ ሰርጸ ጴጥሮስ ዘብሔረ ጎጃም የደብረ ወርቁ ዓመታዊ የዕረፍት በዓላቸው ነበረ። ሌሎች ብዙ ቅዱሳን በ12 አክብረናል። የዚያኑ ቀን እነ ሶምሶን ረአይታዊ ከቅዱስ ሚካኤል ጋር በሌላ ሰዓት ስለምናገኛቸው እናከብራለን። በ13 ስም አጸራሮ የከበረ ደገኛው ሰማዕት ቅዱስ ፍቅጦር ከቅድስት ሶፊያ እናቱ የተወለደበት ዓመታዊ በዓል ነው። የዛኑ ቀን ቅዱስ አውሳቢዎስ ካልዕ ጡመ ዜና ጣዕመ ዜናው የጣፈጠለት ደግ ሰው ዓመታዊ በዓሉ ነበረ። እነ ቅዱስ ሰርግዮስ እና አባ ክፍላ እና አባ ሀበስ እና አባ ጢሞቴዎስ እነ ቅዱስ መጹን ዓመታዊ በዓላቸው ነበረ። ሌሎች ደገኞች በዓላትም ነበሩ። በ14 ርዕሰ ሊቃውንት ዘብሔረ አንጾኪያ የተባለ ቅዱስ አባታችን ሳዊሮስ ዓመታዊ በዓሉ ነው። ታላቁ ደራሲ፣ የቤተክርስቲያን ጠበቃ፣ ለቤተክርስቲያን ብዙ የታገለ፣ በተለይ በተለይ በአምስተኛው መቶ ክፍለ ዘመን መጨረሻ ጀምሮ እስከ ስድስተኛው መቶ ክፍለ ዘመን አጋማሽ ድረስ ዮስጢኖስን ያክል መናፍቅ ንጉሥ የታገለ፣ ከሶሪያ እስከ ግብፅ እስከ አፍሪቃ ምድር ተዋሂዶን ያጸና፣ ለዚህም የተሰደደ፣ መጨረሻም በዶርታኦስ የሚባል ሰው ቤት አርፎ ደብረ ዝጋግ ላይ የተቀበረ ቅዱስ አባት ነው። ታላቁ ቅዱስ ሳዊሮስ ደገኛ ሰው ነው። በቅዳሴ ሰዓት ቆሞ እንኳ እያስቀደሰ ፓትርያርኩ ነው። ገዳም ሲሄድ ግን ልብሱን ልቅልቅ አድርጎ መነኩሴ መስሎ ያስቀድሳል። የሚገርማችሁ እግዚአብሔር ስጋውን ደሙን ሰወረው። መነኮሳት ሲያለቅሱ አይዟችሁ እኔ የሰወርኩባችሁ መልአከ እግዚአብሔር መጥቶ የተሰወረባችሁ እኮ ፓትርያርክ እያለ እናንተ ቄሶቹ ስለቀደሳችሁ ነው አላቸው። ከዚያ በኋላ አምጥተው በክብር በዙፋን አስቀምጠው ቅዳሴያቸው እንደገና ስጋው ደሙ ተገልጦላቸው ቀድሰዋል። ይሄ ቅዱስ ሰው ጠላቶቹ ሲያሳዱት ራበው፣ ደግሞ ደረሱበት። ጌታ ሆይ ወይ እንደ አባቶች ሰማዕት ትሆን ዘንድ ፍቀድልኝ። አይ ሰማዕት አትሆንም፣ እፈልግሃለሁ ለትውልዱ አለው። እንኪያስ ቸርነትን አድርግልኝ አለው። አይሁም አይዞህ አለው። አብሯቸው ይውላል። እነሱ ያነጠፉት ላይ ይተኛል። ከምግባቸው የአቅሙን ያክል ይመገባል። ግን አያዩት። ከጠላቶቹ የእግዚአብሔር ስራ ከጠላት ጓዳ ይመግባል። በእውነት የሊቁ በረከት ይደርብን። እና አባ ቄርሎስ እና አባ ያዕቆብ ዓመታዊ በዓላቸው ነበረ። ሙት ያስነሳው ሊቀ ጳጳሳት አባ ያዕቆብ። አቡነ ሐራ ድንግል ጻድቁ በ1535 ተወልደው 1625 ላይ ያረፉትና ለ90 ዓመታት የኖሩ ታላቁ ኢትዮጵያዊ ጻድቅ ፈዋሴ ድውያን መንስኤ ሙታን ገባሬ መንክራት ድንቅ አድራጊው አባት የፈውስ አለቃ የተባሉት አባታችን ሐራ ድንግል። በነገራችሁ ላይ ስለ አባቶቻችን ፈውስ የምናወራ የተጻፈውን አንብበን ብቻ እንዳይመስላችሁ። እኔ አንዲት የማውቃት ሴት አለች። 9 ወር ሙሉ ደም ሲፈሳት የነበረችው በወንጌል እንደተጻፈው። ማስታጠቢያ ታውቃላችሁ አይደል? ይሄ ምንድን ነው የሚባለው? ትንሿ ዋናው ትልቁ በጣም ልብስ ማጠቢያ ሲሆን የእጅ ማስታጠቢያ እንጂ ከጆኮ ጋር ይዘን የምንቀርበው ፖፖማ። እሺ ማስታጠቢያ እንበለው ተውት። በቤተ ክርስቲያን እኮ ስም አለው። ንብቲራ ወይም ብርት ይባላል። እኔ አማርኛውን ስለማላውቀው ነው። እና በሱ ሙሉ ነው የሚፈሳት በየቀኑ። እኔ እንዴት ብሎ ሰውነቷ በየቀኑ እንደዛ እየፈሰሳት እንዴት ደሟ እንደማያልቅ ራሱ ይገርመኛል። ሐኪም ቤት ስትሄድ በማህፀንሽ ያለውን ሕፃን እናውጣውና መፍትሄ እንፈልግ፣ ከዛ በኋላ የምትተርፊ ከሆነ እሱን ግን እናውጣውና እንጣለው አሏት። አይሆንም እኔ ጻድቁን አምናለሁ ብላ ልጅ ነበርኩኝ በአካባቢ ስለማውቃት አብረን እየሄድን 2 ሳምንት ተጠመቀች። በሁለተኛ ሳምንቱ ጸበሉ፣ በመጀመሪያው ሳምንት ደሙ ቆመ። በሁለተኛው ሳምንት ልጁ ተወለደ። አሁን ባለፈው ሰኔ ከመቱ ዩኒቨርሲቲ በ engineering ተመርቋል። ልጁ እንግዲህ አድጎ ስንት ዓመት ሆኖት ማለት ነው? የእውነት አርጅቻለሁ ማለት ነው። እንደዛ ሲሆን ባይኔ አይቻለሁ እኮ፣ ግን እሱ አሁን ከመቱ ዩኒቨርሲቲ ተመርቆ መጣ ነው። በስንት ዓመተ ምህረት መሰላችሁ የሆነው? በ1987 ዓመተ ምህረት የዛሬ 25 ዓመት አይደል? ህገ መንግስቱ በጸደቀበት ዓመት እንደዛ ነው። እና ያንን የመሰለ ተአምር እዚህ በፊትም ነግሬያችኋለሁ። ቅድስት አርሴማ አትድንም የተባለች አንዲት ታዳጊ እጅግር በ5 ደቂቃ ጸበል አቅንታ ስታራምዳት ባይኔ አይቻለሁ። ባይኔ የምናደንቃቸው ቅዱሳንን በተጻፈ ብቻ አይደለም፣ መንክር እግዚአብሔር በላይ ለቅዱሳን ይሁን እንዲል መጽሐፍ በቅዱሳን አድሮ የሚሰራውን ድንቅ ነገር ነው። ሐራ ድንግል ጻድቁ ፈዋሴ ድውያን የምንላቸው ለከንቱ እንዳይመስለን በእውነት በረከታቸው ይደርብን። የካቲት 15 ቀን የስውራንን ዜና ሕይወት የጻፈ አባታችን አባ በፍኑቴዎስ በብዙ ስቃይ ነው የጻፈው። ሌላ 40 ሐራ ሰማይ ቅዳሴ ቤታቸው ታላቁ ነቢይ ወልደ ሐድወ ቅዱስ ዘካርያስ ዓመታዊ የእረፍት በዓሉ ነቢዩ ትንቢተ ዘካርያስን የጻፈው የዮሐንስ መጥምቁ አባት ሳይሆን ያኛው ዘካርያስ። ሌላ እናታችን ቅድስት ፍቅርተ ክርስቶስ በ15 ዓመቷ ነው። እንዴት እንደማይታሰብ ይገርመኛል። እናታችን ሰማዕት የሆነች እኮ በ15 ነው። በ29 ድርብ በዓል ስለሆነ በ29 ከሞት የተነሳችበት እንደገና ድጋሚ በብህትውናና በስብከተ ወንጌል አገልግሎት ኖራ ድጋሚ ያረፈችበት ነው። በ29 አሁን ወደፊት የምናከብረው። በ15 ግን ከዘራ ክርስቶስ ጋር እና ከማህበሯ ጋር አሪንጎ የሚባለው ባለፈው የነገርኳችሁ ቦታ ላይ አሪንጎ ላይ ሰማዕትነት የተቀበለች ድንቅ ተአምራትን የሰራችበት ነው። ደም ውሃ ወተት ከአንገቷ የፈሰሰበት ነው። በእውነት ፍቅሯ በረከቷ አይደረብን። ተወዳጅ እናታችን ቅድስት መሪና የሰይጣንን ቀንዱን ይዛ ውስጥ ሄድ የምታዩት ብዙዎቻችሁ ክርስቶስ ሰምራ ብላችሁ የምትሏት ቅድስት መሪና ናት። ልደቷ ነው። እሷ ገባሬተ ኃይል የምትባል ድንቅ አድራጊዋ እናት ዓመታዊ በዓል። በ16 ኪዳነ ምሕረት ማን ማን? አዎ ኪዳነ ምሕረት። እንደው ጣቴ እንዲህ ሳደርግ እዚህ አርማጭሆ ስለ ስራ ጉዳይ ሳለው እንደው መጀመሪያ ተቀጥሬ በአስኳላ አስተማሪነት ገብቼ እስኪ ይህን ጥያቄ የሚመልስ ተማሪው በሙሉ እጁን አወጣ። የሚገርማችሁ ሁሉም ተማሪ እንዲያርጎ ነው ያወጣ። የትክል ድንጋይ ሰንበት ትምህርት ቤት የዛን ጊዜ ነው ያደነኩኝ። ብዙ ደካማ ነገር ይኖራችኋል። ይሄን ነገር ግን አደነኩኝ፣ ይገርመኛል። እስቲ እንደዚህ አድርጋችሁ አውጡ። ትምህርተ መስቀል በጣም ግሩም እኮ ነው። ጠላትን የሚያስፈራ ሚሳኤል በሉት፣ ያውም ተራ ሚሳኤል እንዳይመስልህ። ባላስቲክ ሚሳኤል ታውቃለህ? በላዩ ላይ ኒውክሌር የተጫነበት ባላስቲክ ሚሳኤል ሄዶ የሚያወድም አውርዶ እንደዛ እኮ ነው። በጣም ኪዳነ ምሕረት። ስለ ሰባቱ ኪዳናት ብዙ ጊዜ ተነጋግረናል። ኪዳነ ምሕረትን ስናነሳ ኪዳነ አዳም፣ እግዚአብሔርና አዳም ውል ተዋዋሉ።
አባታችን አዳም አፈረሰ። እግዚአብሔር አባታችን ከኖህ ጋር ተዋዋለ፣ ልጆቹ አፈረሱ። ከመልከ ጼዴቅ ጋር ተዋዋለ፣ ቀጣዩ ትውልድ አፈረሰ። ከአባታችን አብርሃም ጋር ተዋዋለ፣ ልጆቹ አፈረሱ። ከቅዱስ ሙሴ ጋር ተዋዋለ፣ ሕዝቡ አፈረሰ። ከቅዱስ ዳዊት ጋር ተዋዋለ፣ ሕዝቡ አፈረሰ። ስድስቱ ኪዳናት አልተሳካም። ሰባተኛውን ከማን ጋር ተዋዋለ? መድኃኔዓለም ከድንግል ማርያም ጋር ተዋዋለ። ሽማግሌው ማን ሆነ? ቅዱስ ገብርኤል። ውል ሰጪ እግዚአብሔር፣ ውል ተቀባይ ድንግል ማርያም። ውሉን ተቀበለ። ኪዳነ ምሕረት ማለት እኮ የአምላክ ሰው መሆን ነው። እንዲሁ ይሄኛው ስምሽን የጠራ ምርልሻለሁ ብቻ እንዳይመስልህ። ይሄማ ማጠቃለያው ነው። መነሻው ኪዳነ ምሕረት ማለት የአምላክ ሰው መሆን ነው። ሰው የሆነ ምን ሊያደርግ ነው? ሊያድነን። ይህ አይደል ኪዳነ ምሕረት? የምህረት ኪዳን። ኪዳነ ተካየድኩ ምስለ ከምርጦቼ ጋር፣ ከምርጡ ከአዳም፣ ከምርጡ ከኖህ፣ ከምርጡ ከመልከ ጼዴቅ፣ ከምርጦቹ ከአብርሃም፣ ከሙሴ፣ ከዳዊት ጋር አደረገ። ከምርጦች በላይ ምርጥ ከሆነችው ከህሪተ ህሩያን ወይም ከህሪት እምህሩያን ከምርጦቹ በላይ ከተመረጠችው ከድንግል ማርያም ጋር የገባው ውል ግን የዘላለም የምህረት ኪዳን። ለዚያ ነው በመንግስተ ሰማያት ምስሌኪ ይነግስ ኃጥእ ዘገብረ ተዝካረኪ፣ ያንቺን ኪዳን የሚያደርግ መታሰቢያሽን የሚያደርግ ኃጢአተኛ ሰው በእግዚአብሔር መንግስት አብሮሽ ካንቺ ጋር ይነግሳል። ሶበሰ ኪዳንኪ ምክንያተ ድኅኒ ሀሎ ፈለገ እሳት ወደይን ማስጠመ ኩሎ አባ ጽጌ ድንግል። የድንግል ማርያም ኪዳን፣ የድንግል ማርያም ኪዳን ማለት እኮ የአምላክ ሰው መሆን አታውቅም እንዴ? ያለ ድንግል ማርያም ኪዳን ዓለም አልዳነም ስንል እኮ በዚህ ምክንያት ነው። ሌሎች ብዙ ምክንያቶችም እንዳሉ ነው። እና የእመቤታችን ኪዳኗ ነበር። ሁልጊዜ የካቲት 16 የምናስታውሰው ግን ማን ነው? በላዔ ሰብ፣ በላዔ ሰብ። በእውነቱ እዚህ ያለን እንደው ብዙዎቻችን በላዔ ሰብ አይደለም። አርደን አንብላ እንጂ በዓይናችን በአፋችን በልባችን ስንት ስንት አድርገናል። በላዔ ሰብ ስምዖን ነው የሚባል። ሁለት ነገር እንዳትረሱ ስለ በላዔ ሰብ። አንደኛ በላዔ ሰብ ታሪኩ የሚተረክ እናንተም 78 ሰው ብሉና ጽደቁ አይደለም። የበላዔ ሰብ ታሪክ ኃጢአትን ለማበረታታት አይደለም። የእግዚአብሔርን የቸርነቱን ብዛትና የድንግል ማርያም። ምክንያቱም አይታችሁ ከሆነ በላዔ ሰብ እልፍ ብሎ ሲሄድ ስለ ሰማይ ስለ ምድር ስለ እግዚአብሔር ብለህ አጠጣኝ በጥም ልሞት ነው አለው ያለማኝ አይደል? ተቆጥቶት ሄደ። ስለ ጻድቃን ስለ ሰማዕታት አለው፣ ተቆጥቶት ሄደ። ኋላ ምን አለው? ስለ ወላዲተ አምላክ ድንግል ማርያም ብሎ ሲል ዞር ብሎ እስኩ ድግም ቃለከ፣ እስቲ ድገመው፣ እስቲ ድገመው በሉ እስቲ። አያችሁ፣ እስቲ ድገመው አለው። ለምን? እግዚአብሔር ሲያድን ምክንያቱ በጣም ብዙ ነው። አላያችሁም? አባታችን አብርሃም ያ የፍልስጤም ጌራራው ንጉሥ አቤሜሌክ ሳራን እናታችን ቅድስት ሳራን ሊነካት ሲል መጥቶ ሊቀስፈው ሲል ጌታ ሆይ ባለማወቅ ያደረገውን ሕዝብ ታጠፋለህ ብሎ ሲለው ምንድን ያለው? ይቅር ብዬሃለሁ አይደለም ያለው። ወደ ማን ሄዳለው? ወደ አብርሃም። ይጸልይልህ ነብይ ነው እና እምርሃለሁ አለ። የእግዚአብሔር የማዳን ስራ ጌታችን የወዳጆቹ ክብር ሊገለጥ ይወዳል። ለዚያ ነው መሐሪነቱ እኮ የእግዚአብሔር ነው። ይሄን አታውቁም? የበላዔ ሰብ በዛ ላይ በላዔ ሰብ ድሮ እኮ እመቤታችንን ከዓመት እስከ ዓመት የሚዘክር የነበረ ሰው እኮ ነው። ሰይጣን ሶስቱ ነው መጥቶ አብርሃም ለእኛ ልጁን እንደሰዋልን አንተም ሰዋልን ብሎ አሉት። ሶስት አጋንንት መጥተው። በነገራችሁ ላይ አብርሃም አባታችን አቅርቧል እንጂ ሰውቷል እንዴ? አያችሁ፣ ትንሽ መጽሐፍ አለመማር እዚህ ላይ ይጎዳል። አሃ አንደኛ ሐዲስ ኪዳን ነው። እንዲህ ያለ ጥያቄ በእግዚአብሔር ቤት ብዙ ጊዜ የለም። ሁለተኛ ነገርስ አቅርቦታል እንጂ መች ሰውቶት ኋላ አቀረበው። አሁን ካሁን ተው ይሉኛል ብሎ ቢጠብቅ የለም። በል እንጂ ሰው አሉት። አረደው። በል አዘጋጅልን ምግብ አሉት። አዘጋጀው። የገዛ ልጁን የሚወደውን ልጁን። በነገራችሁ ላይ በላዔ ሰብ እያዘዙት ያሉ አጋንንት ናቸው። እሱ ግን በቅንነት ለማን እያደረገ ነው? ለፈጣሪ እኮ ነው እያደረገ ያለ። ከዛ ቅመሰው ሲያቀርብላቸው አንተ ቀምሰህ ስጠን። በባህል አለ አይደል ቀምሶ መስጠት። ልክ ሲቀምሰው ተሰውሩበት። ተሰውሩበት ማለት አደሩበት ይለው ለካ የሰው ስጋ እንዴ ይጣፍጣልን ብሎ ሚስቱን፣ ልጆቹን፣ ባሮቹን፣ ጎረቤቶቹን ሙልጭ አድርጎ በልቶ ኋላ ነው ያን ነዳይ እኮ ሊበላው ነበር፣ ቁስል ሆኖበት ተጠይፎት። ኋላ ግን እግዚአብሔር የምሕረት ምክንያት አደረገው።
ታዲያ ሚዛን ሲመዘን 78 ነፍስና ያቺ ጥርኝ ውሃ መቼም መመዛዘን አይችሉም አይደል? ማን ይመዝናል? 78 ሰው። እመቤታችን ወስዳ ምን አደረገች? ጥለዋል። አሁን እግዚአብሔር እንደዛ ስታደርግ ያውቃል አያውቅም? እሱ እኮ ነው እንደዛ እንድታደርግ ያደረገ። ለምን? ሊምረው ስለፈለገ። እንዴ ማስተዋል አለብን። ኃጢአትን ለማበረታታት አይደለም፣ የእግዚአብሔርን ቸርነት ዋጋን እንደማያጠፋ የድንግል ማርያምን የአማላጅነት ጽናትና የፍቅሯን ደረጃ ለማሳየት ነው። በእውነት የበላኤ ሰብ በረከቱ ይደርብን። ዛሬ በመንግስቱ ነው ያለው ወንድሜ። አንተ ገና ገነት ትገባ ሲኦል ትገባ አይታወቅም። እንጸልያለን፣ አማልደን እንለዋለን። እኛ ሰው በላዎች አይደል? ዛሬ ሰው በላው ነን? የለም፣ ከሱ የከፋን ሆነናል እኮ። 86 ሰው ተበልቶ ይል ባለፈው በዛ ማዶ ሰው በላዎች አሉ እኮ። የግድ ከጨጓራ ስላስገባው አይደለም፣ ካረድከው ያው ነው። ምን ለውጥ አለው? ካረድከው በኋላ ብትበላው ብትተወው ምን? ሰው ስጋ ከባድ ለማየት እንኳ ይከብዳል። ከኪዳነ ምሕረት ጋር ቅዱስ ሐርቤን እናከብራለን። ገብረ ማርያም የቅዱስ ላሊበላ ታላቅ ወንድም ንግስናውን ለወንድሙ ሰጥቶ በረሃ ገብቶ የመነነ ደገኛ ሰው ነው። የዚያን ቀን እናታችን ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት የመንፈስ ቅዱስ ማደሪያ ዓመታዊ በዓሏ ነበረ። ትናንት በ17 ሰማዕቱ ቅዱስ ሚናስ ደፋሩ በበረሃ እያለ ክርስቶስን እኮ አያምኑም እስላሞች አሉት። እውነታችሁን ነው። ማበምኔት ሂዱ ነው መርቀኝ ምንድን ነው ሲለው በአደባባይ ልሄድ ነኝ አለና ሰተት ብሎ መስጊዳቸው። አይ ድፍረት፣ አይ ክርስትና። ዛሬ እዚህ እውነት እንጨረጨርብኛለህ እንጂ እንደው ሰተት ብለህ መስጊዱ ብትገባ አይ ጉድ ነገሩ አትወጣም። ከ20 ተከፋፍለን የምትወጣው ግን እችን አምን ነው ገብቶ ዋናውን እኮ ነው የሚገርማቸው። ኢማሙን እንዳይመስላችሁ አገረ ገዢውን እዛው መስጊዱ እንደተቀመጠ አንተ አለው። አቤት። በውኑ በእግዚአብሔር ልጅ አታምኑምን አለው። አናምንም አለው። ተሳሳታችሁ በጣም ወንጌል ምን እንዳለ አልሰማህም አለው። በወልድ የማያምን የዘላለም ቅጣት አለበት፣ በገሃነመ እሳት ይቀጣል ይልብሃል እኮ አለው። አንተ እንዴት ብትደፍረኝ ነው ብሎ በእሳት አቃጥሎ በብዙ አሰቃይቶ ገድሎታል። በረከቱ ይደርብንና ሌላኛው ትናንት ቅዱስ ሙሴ ሊቀ ነቢያት በግብፃውያን ግጻዌና በእኛም በኢትዮጵያ በእኛ ግጻዌ ይቅርታ፣ በግብፃውያን መስከረም 8 በእኛ ትናንት ነበር ያከበር ነው። ቅዱስ አባታችን ሊቀ ነቢያት ሙሴ የዋህ ጻድቅ፣ እንደሱ ያለ ነቢይ ከሱ በኋላ አይነሳም የተባለለት የነቢያት አለቃ፣ ታሪኩ ዝክሩ በጣም ሰፊ ነው። እግዚአብሔር በእውነት በረከቱን ያሳድርብን። ዛሬ የአረጋዊ ዮሴፍ ልጅ የኢየሩሳሌም ኤጲስቆጶስ ከ72ቱ አርድእት አንዱ የሆነ ቅዱስ ያዕቆብ ዓመታዊ የዕረፍት መታሰቢያው ነው። ታማኒ መላሊዮስ ዮሐንስ አፈወርቅ ያመሰገነው ቅዱሱ አባት ዓመታዊ የዕረፍት በዓሉ ነው። ነገ 19 ነው። አባታችን አባ መርትያኖስ ፍልሰቱ። ከነገ በስቲያ 20 ነው። የታላቁ ጻድቅ የአባታችን የአቡነ ክፍለ ማርያም ዘድባጋና የአቡነ ገብረ መርዓዊ ዘአግዶ ዓመታዊ በዓላቸው ነው። የፊልሞን መአንዝር የነ ባስሌዎስ ሰማዕት በዓላቸው ነው። በ21 ሐዋርያው ቅዱስ አናሲሞስ ከእመቤታችን ቅድስት ድንግል ማርያም ጋር ይከበራል። የካቲት 21 ቀን። የካቲት 22 ቀን አባታችን አባ ሚናስን እናከብራለን። የካቲት 23 ቀን ከአድዋ ድል ጋር ቅዱስ ጊዮርጊስን እናከብራለን። የዚያኑ ቀን ታላቁ ሐዋርያዊ ጳጳስ ወሰማዕት ቅዱስ ፖሊካርፐስን እናከብራለን። በ24 አባታችን ቅዱስ አቡፋናን፣ ቅዱስ እንጦኒ።